መጣችሁ። ሁላችሁም ሁለት ሁለት ተወካይ የማቅረብ እድል ቢኖራችሁም የብልጽግና ፓርቲ ነው እንግዲህ ሁለት ተወካይ ያለው። አሁን ወደ የፖለቲካ ፓርቲዎች በኢኮኖሚ ጉዳይ ላይ የክርክር መድረክ እንጀምራለን። ይህ የፖለቲካ ፓርቲዎች የክርክር መድረክ የተዘጋጀው በኢትዮጵያ Economics Association ነው። የኢትዮጵያ Economic Association በ1984 ዓ.ም. በኢኮኖሚክስ ባለሙያዎች የተቋቋመ የሙያ ማህበር ነው። ማህበሩ ለትርፍ ያልቆመ፣ ለፖለቲካና ከሃይማኖት ገለልተኛ በመሆን ሙያዊ አገልግሎት የሚሰጥ ሲሆን፣ ማህበሩ በኢኮኖሚ ፖሊሲ ጥናትና ምርምር ለአፍሪካ ተቀዳሚው የኢኮኖሚ ማህበር የመሆን ራዕይ ሰንቆ እየሰራ ይገኛል። ማህበሩ የተለያዩ ምርምሮችን በማከናወን መረጃ ላይ የተመሰረቱ ፖሊሲ ግብዓቶችን መስጠት፣ የተለያዩ ስልጠናዎችን በመስጠት ተቋማትና አባላት አቅም ግንባታን፣ በተለያዩ ርዕስ ዙሪያ ውይይት መድረኮችን በማዘጋጀት ሀሳቦች እንዲሸራሸሩ ማድረግ፣ አገራዊና ዓለም አቀፋዊ ኮንፈረንሶችን ማዘጋጀትና የተለያዩ የምርምርና የውይይት ውጤቶችን በተለያዩ የህትመት እና ሌሎች ማህበራዊ መገናኛ ብዙሃን በመጠቀም ተደራሽነታቸውን ማስፋት ከዋና ዋና ተግባራቶቹ ውስጥ የሚጠቀሱ ናቸው። ከዚህ ጋር ተያይዞ ዘንድሮ ከኢትዮጵያ ብሔራዊ ምርጫ ቦርድ ባገኘው ፍቃድ መሰረት የኢኮኖሚ ጉዳዮችን ላይ ያተኮሩ የክርክር መድረኮችን ያዘጋጃል። የዛሬው መድረክ የዚሁ ጥረት አካል ነው። የክርክር መድረኮቹ ዓላማዎች፣ አንደኛ፣ የፖለቲካ ፓርቲዎች አማራጭ የኢኮኖሚ ፕሮግራሞቻቸውን ለሕዝብ የሚያቀርቡበትን እድል መፍጠር፣ ሁለተኛ፣ ህብረተሰቡ የፖለቲካ ፓርቲዎቹ ያሏቸውን አማራጭ የኢኮኖሚ ፖሊሲዎች እንዲረዳ ማድረግና ሶስተኛ፣ የተለያዩ ሀሳቦች በማሸራሸር የውይይት ባህልን በማዳበር የሀገሪቱን ዲሞክራሲ ሂደት መደገፍ ነው። ማህበሩ የክርክሩን ሂደትም በፋና ቴሌቪዥንና በሌሎችም መንገዶች ለህብረተሰቡ ተደራሽ ያደርጋል። ይህን መድረክ moderate የማደርገው ዶክተር አዲስ ካሳሁን እባላለሁ ከኢትዮጵያ Economics Association። በዛሬው የክርክር መድረክ የሚሳተፉ አራት የፖለቲካ ፓርቲዎች ሲሆኑ እነዚሁም አንደኛ የመላ ኢትዮጵያ አንድነት ድርጅት፣ ሁለተኛ የእናት ፓርቲ፣ ሶስተኛ የኢትዮጵያ ብሔራዊ አንድነት ፓርቲ፣ አራተኛ የብልጽግና ፓርቲ ናቸው። በዚህም መሰረት አቶ ሙሉጌታ የመላ ኢትዮጵያ አንድነት ድርጅትን በመወከል፣ አቶ ጌታቸው አስፋው የእናት ፓርቲን በመወከል፣ አቶ ሚካኤል ስዩም የኢትዮጵያ ብሔራዊ አንድነት ፓርቲን በመወከልና ዶክተር ፍጹም አሰፋ እና አቶ እስማን ሱሩር ብልጽግናን በመወከል ተገኝተዋል። ፓርቲዎችን ወኪሎቻቸውን በመላካቸውና እንዲሁም ተወካዮችም ስለተገኛችሁ በጣም እናመሰግናለን። የዛሬው ውይይት ሁሉም ተሳታፊዎች ፓርቲዎች የምርጫ ቦርድ የስነ ምግባር ደንብ አክብረውና እርስ በርስ ተከባብረው የሚከራከሩበት የሰለጠነ የክርክር መድረክ እንደሚሆን ተስፋ አደርጋለሁ። ወደ ዋናው የክርክር መነሻ ጥያቄዎች ከመግባታችን በፊት ተሳታፊ ፓርቲዎች ስለ ፓርቲዎቻቸው ራዕይ፣ ዓላማና የምርጫ ምልክቶቻቸው የሚገልጹበትን 3 3 ደቂቃ እሰጣለሁ። በዕጣ እድል መሰረት መጀመሪያ እድሉን የኢትዮጵያ ብሔራዊ አንድነት ፓርቲ እሰጣለሁ። ሌሎችም በዛው ይቀጥላሉ። አመሰግናለሁ።
አመሰግናለሁ። የኢትዮጵያ ብሔራዊ አንድነት ፓርቲ የምርጫ ምልክቱ በመግለጽ ጀምራለሁ። ልብ ነው። የኢትዮጵያ ብሔራዊ አንድነት ፓርቲ በአንድነት ላይ የተመሰረተ ዲሞክራሲያዊ ፌዴራሊዝም ስርዓት እንዲያብብ፣ የኢትዮጵያ ሕዝብ ካለው የረጅም ዘመናት ታሪኩና ነጻነቱ በአንድነቱና ከህብረተሰቡ ፍቅር በመነሳት አንድነትና እኩልነት እንዲገነባ፣ በጎሳ በሃይማኖት ተስቦ መከፋፈል እንዳይመጣበት፣ በጭቆና ላይ የተመሰረተ አገዛዝ እንዳያጠቃው ለኢትዮጵያ ሕዝብ አለኝታ ለመሆን በ1997 ዓ.ም. በመቋቋም በሰላማዊ መንገድ በመላው ሀገሪቱ የሚንቀሳቀስ ፓርቲ ነው። ኢባፓ ወይም ደግሞ የኢትዮጵያ ብሔራዊ አንድነት ፓርቲ የኢትዮጵያን ሕዝብ ዲሞክራሲያዊ መብት ለማረጋገጥ፣ ለሀገር ለሕዝብ እድገት ብልጽግናና ልዕልና፣ እኩልነት፣ ነጻነትና ፍትህን ለመስጠት ዲሞክራሲያዊ ፌዴራሊዝም አስተዳደርን በመተግበር የሶሻል ዲሞክራሲ ርዕዮተ ዓለምን የሚከተል ፓርቲ ነው። የፓርቲው ዓላማዎችን አጠር ባለ መንገድ ሰላማዊ መብትን በመንግስታቱ ቻርተር መሰረት እንዲከበሩ ማድረግ፣ የብሔር ብሔረሰቦችና ህዝቦች መብትና ጥቅማቸው እንዲሁም ኢትዮጵያዊ ክብራቸውን ማስጠበቅ፣ ማንም ኢትዮጵያዊ በከተማም ሆነ በገጠር የመሬት ባለቤት ማድረግ፣ በመብትና በግዴታ መካከል ያለውን ጫና እርስ በራሱ ሳይጋጭ ሀቀኛ ዲሞክራሲያዊ ሁለንተናዊ እድገትና ልማትን ማፋጠን፣ ነፃ የገበያ ጠንካራ ብሔራዊ ኢኮኖሚ መገንባት ነው። በገለልተኛ መርሆ ከጎረቤትና ከአዋሳኝ ሀገራት ጣልቃ ያለመግባትና ሰላማዊ ግንኙነትን በመፍጠር ዲሞክራሲን በማስፈን የሕግ የበላይነት የተከበረበት የኢኮኖሚ የበለጸገ ህብረተሰብን መፍጠር ነው። አመሰግናለሁ።
አመሰግናለሁ። የመላው ኢትዮጵያ አንድነት ድርጅት መኢአድ የተነሳበትና አንግቦ የሚታገለው ዓላማ በመጀመሪያ የዜጎችን እኩልነት ማረጋገጥ ነው። ሁለተኛው የሀገር ሉዓላዊነትና አንድነትን ማስከበር ነው። ሶስተኛው በሀገራችን የግለሰብ መብት በሪበራል ዲሞክራሲ የሚከተልና ከግለሰብ መብት ጀምሮ የዜጎችን መብት የሚያረጋግጥ ለማረጋገጥ የሚታገል ድርጅት ነው። በሌላ መልኩ የከተማውንና የአርብቶ አደሩን አርሶ አደሩን ያስተሳሰረ ፕሮግራም ያለውና ሁሉንም በእኩልነት የሚያይ፣ በቀለምና በቋንቋ የማይከፋፍል፣ አንድ የኢትዮጵያ ዜጎችን በእኩልነት የሚያይ ድርጅት ነው። ለዚህም ለተግባራዊነቱ ከ20 ዓመት በላይ የታገለለት፣ ለረጅም ጊዜ ተሞክሮና የትግል አስተዋጽኦ ያደረገ ድርጅት ነው። ሌላው የሀገራችን ዜጎች የሚናፍቁትን ነጻነትና ዲሞክራሲን ለማረጋገጥ ጠንክሮ የሚሰራ ድርጅት ነው። ከዚህ በፊት በተደጋጋሚ የተደረጉ በምርጫ ሂደቶች ላይ ያቀረባቸው ንጥር ያሉ አቋምና ሀሳቦች እንደተጠበቁ ሆነው ዛሬም የሕዝብ ጥያቄና ነጻነት እስከሚረጋገጥ ድረስ የሚታገል ድርጅት ነው። አገራችን ኢትዮጵያ በኢኮኖሚና በተለያዩ ከሌሎች ሀገራት ወይም ከባዕድ ሀገራት ጥገኝነት ተላቃ የራሷን ሉዓላዊነት አስከብራና በኢኮኖሚ በዲሞክራሲ ግንባታው ላይ ጉልህ አስተዋጽኦ እንዲኖራት ሰፊ ጥረት የሚያደርግ ድርጅት ነው
አንድ ደቂቃ ቀሮታል። አንድ ደቂቃ ይቀሮታል።
የሚያደርግ ድርጅት ነው። ለዚህም የምርጫ ምልክታችን ሁለት ጣት ነው። መኢአድን ይህን ዓላማ መነሻ አድርጎ የኢትዮጵያ ሕዝብ መኢአድን ምረጡ የሚል የመጨረሻ መልእክታችንን እናስተላልፋለን። መኢአድን መምረጥ ዲሞክራሲን ማጎልበት ነው። መኢአድን መምረጥ የሕግ የበላይነትን ማረጋገጥ ነው። መኢአድን መምረጥ የዜጎችን እኩልነት ማረጋገጥ ነው። መኢአድን መምረጥ የግብርናውንና የአርብቶ አደሩን፣ የነጋዴውን፣ የግለሰብና የባለሀብቱንና የውጭ ባለሀብቱን የሀገር ውስጥ ባለሀብቱን አንድ አድርጎ በኢኮኖሚ ማደግ ነውና መኢአድን ይምረጡ ብለን ጥሪ እናቀርባለን። አመሰግናለሁ።
እናት ፓርቲ በኢትዮጵያ አንድነት የሚያምን፣ የሀገሪቱን ወግና ባህል ጠብቆ የሕዝብና የኢኮኖሚ አስተዳደሩ ፍትሐዊ፣ ዲሞክራሲያዊና ቀልጣፋ እንዲሆን በሰላማዊ መንገድ ለመታገል የተደራጀ የፖለቲካ ድርጅት ነው። የፓርቲው አርማ የአርማው ዙሪያ ክብ ዓለምን ያሳያል። የተለያዩ ቀለማት ሀረጉ የኢትዮጵያን ሕዝቦች አብሮነት እሴት ሲሆን መተባበርን ያሳያል። ቢጫ ቀለም የሚታየው የብርሃን ጨረር ለዓለም የሚተርፈውን የኢትዮጵያውያንን መጻኢ እድገትና ብሩህ ተስፋ የሚያመለክት ነው። በጥቁር ቀለም የተቀለመው የኢትዮጵያ ካርታ አፍሪካዊነታችንን ያሳያል። የጸነሰችና ልጇን የታቀፈችው እናት ኢትዮጵያ ሁሉንም ልጆቿን በእኩልነት የምትመለከት መሆኗን ያመለክታል። የካርታው ነጭ መደብ ሰላምን የሚገልጽ ነው።
የእናት ፓርቲ ራዕይ የዜጎች ሰብአዊና ዲሞክራሲያዊ መብቶች የተከበሩባት፣ የኢትዮጵያዊነት እሴቶችን የያዘች፣ ማህበራዊ ፍትህ የሰፈነባት፣ በኢኮኖሚ የበለጸገች እና ሕዝቦቿ በአንድነት በእኩልነትና በመተባበር የሚኖሩባት ኢትዮጵያን እውን ሆና ማየት ነው። የፓርቲያችን የምርጫ መለያ እጅ የያዘው ቁልፍ ሲሆን ቁልፉ የሚያመለክተው መክፈቻ ብቻ ሳይሆን መዝጊያም ነው። እስካሁን አገሪቱን ቀስፎ የያዟት መጥፎ ነገሮች ሁሉ ዘግተን ጥሩ ነገሮችን የምንከፍትበትን ቁልፍ ነው በእጃችን የያዝነው። ስለዚህ ቁልፍን ምረጡ እላለሁ። አመሰግናለሁ።
አመሰግናለሁኝ። የተከበራችሁ ኢትዮጵያውያን፣ በመጀመሪያ እንኳን ለስድስተኛው ሀገራዊ ምርጫ አደረሰን ለማለት እወዳለሁኝ። ውድ ኢትዮጵያውያን፣ ብልጽግና ኢትዮጵያና ዜጎቿ ከምግብ ዋስትና ጥያቄ የተሻገረ የምርጫ አድማሱ የሰፋና የበለጸገ ኢኮኖሚ ይገባቸዋል ብሎ ያምናል። ብልጽግና ኢትዮጵያ በሁሉም ዘርፎች የመልማት እምቅ አቅምና እድል ያላት ሀገር እንደሆነች ይገነዘባል። በመሆኑም ብዝሃ ዘርፍ የኢኮኖሚ ልማት ስትራቴጂ በመከተል የኢኮኖሚያችን ትልቁ ችግር የሆነውን ምርትና ምርታማነትን ብሎም የተወዳዳሪነትን ችግር ለማሻሻል የጀመርነውን ጉዞ አጠናክረን እንቀጥላለን። ይህም ግብ ይሳካ ዘንድ የሁሉንም የኢኮኖሚ ተዋንያን ያላሰለሰ ጥረት እና ተሳትፎ የሚጠይቅ መሆኑን ፓርቲያችን ይገነዘባል። ለዚህም በተለይ በሀገር በቀል የኢኮኖሚ ማሻሻያ እየሰራንበትና ውጤትም እያስመዘገብንበት ያለነውን የግሉን ዘርፍ የኢኮኖሚ መሪነት ከፖሊሲ እስከ አሰራር ያሉ ማነቆዎችን በመፍታት እናረጋግጣለን። ውድ ኢትዮጵያውያን፣ ብልጽግና ኢኮኖሚያችን ያጋጠሙትንና ሕዝባችን እየተፈታተኑትን የሚገኙትን ችግሮች ከወዲሁ በመለየት እና የጋራ ብልጽግናን ለማረጋገጥ እየተገበረ ያለውን የብዝሃ ዘርፍና ብዝሃ ተዋናይ የልማት ስትራቴጂ በሂደትም ሆነ በውጤት ዜጎች የበይ ተመልካች ሳይሆኑ ተሳታፊና ተጠቃሚ እንደሚያደርግ ባለፉት 3 ዓመታት በተግባር አስመስክረናል። ለዚህም ተደራጅቶ ወደ ስንዴ ምርት የገባውን የአርብቶ አደር ወጣትና ከሴፍቲኔት ተረጂነት ወደ ስንዴ አምራችነት የገቡ ወረዳዎች ጥቂት ማሳያዎች ናቸው። ይሁንና ብልጽግና ገና ብዙ ያልተፈቱ ቋጠሮችና ያልተሻገርናቸው ችግሮች እንዳሉ በአግባቡ ይገነዘባል። በመሆኑም በሚቀጥሉት 5 ዓመታት ከድህነት ትርክት ወጥተን ለትውልድ ዕዳን ሳይሆን ጥሪትን የሚያወርስ፣ በተለይ ወጣቱን የልማቱ ባለቤትና መሪ የሚያደርግ፣ በርካታ ኢትዮጵያውያን ባለጸጎችን የሚፈጥር፣ የዋጋ ንረትና የዕዳ ጫና የማያንገዳግደው፣ በቤተሰብ ደረጃ የምግብ ዋስትና የተረጋገጠበት፣ ከአምራች አልፎ ለሸማች ከሀገር ተርፎ ለዓለም ማቅረብ የሚችል የግብርና ዘርፍ፣ ሴቶች ለኢኮኖሚ ያላቸውን አስተዋጽኦ የሚያጎለብትና ተሳታፊነታቸውን የማይገድብ ብሎም የአቅመ ደካሞችና ኢኮኖሚ አቅማቸው የማይፈቅድላቸው ዜጎች ክብር ከፍ የሚያደርግ፣ ለመኖር መሰረታዊ የሆኑ ሸቀጦችን አቅርቦት በዘላቂነት የሚያሟላ ከኢኮኖሚ ለመገንባት ይሰራል። የተከበራችሁ ኢትዮጵያውያን፣ በኢኮኖሚው ዘርፍ የጀመርነው ተስፋ ሰጪ ጅምሮችና በተግባር የተፈተኑ ፖሊሲዎቻችን በሙሉ አቅማችን ተግብረን የያዝነውን የተስፋ ጭላንጭል ቦግ ይል ዘንድ ብልጽግናን ይምረጡ። የምርጫ ምልክታችንም የሚበራ አምፖል ነው። አምፖል የጥረት፣ የብርሃን፣ የአካታችነት ምልክት ነው። አምፖልን ይምረጡ፣ ብልጽግናን ይምረጡ። አመሰግናለሁ።
በሶስት በኢኮኖሚው ረገድ የተከፋፈሉ area ዎች ላይ የመጀመሪያ ከ macro economics policy ጋር በተያያዘ ሁለት ጥያቄዎች እናነሳለን። ለዚህ የተመደበልን ሰዓት 6 ደቂቃ ነው። ጥያቄውን እንደሚከተለው አነባለሁ። አንደኛ፣ በኢትዮጵያ ውስጥ የተረጋጋ ማክሮ ኢኮኖሚ ሁኔታ ከዋጋ ግሽበት፣ ከስራ አጥነት፣ ከውጭ ምንዛሬ እጥረት፣ የንግድ ሚዛኑን ከማስተካከል እንዲሁም ከድህነት ቅነሳና የምግብ ዋስትናን ከማረጋገጥ አንጻር የፓርቲያችሁን የፖሊሲ ቢያስረዱን። ሁለተኛ፣ የመንግስትና የግሉን ዘርፍ በኢኮኖሚው ላይ ሊኖረው ስለሚገባው ሚና ያሉትን ኢኮኖሚ ፖሊሲ ቢያብራሩልን።
የመጀመሪያ ፓርቲ ኢትዮጵያ ብሔራዊ አንድነት ፓርቲ፣ መድረኩን ይውሰዱ።
ድህነትን ለመቀነስና እንዲሁም የበለጸገ ህብረተሰብን ለመገንባት ኢኮኖሚያዊ ጉዳዮቻችን የምንመራባቸውና የምናስተዳድርባቸው ሁኔታዎች ወሳኝ መሆናቸው የሚታወቅ ሀቅ ነው። ለተደላደለ ማህበራዊ ኑሮና ዋስትና ያለማቋረጥ የሚያድግ ህያው ኢኮኖሚ እስከሆነ ድረስ፣ ይህ አይነቱ ኢኮኖሚ ደግሞ በኢትዮጵያ ገና እስካልተፈጠረ ድረስ የሀገሪቱ የማክሮ ኢኮኖሚ መዛባት የሚቀጥል ይሆናል። ጥቅል የኢኮኖሚ ግቦችን በሁለት መሰረታዊ ዓላማዎች ከፍለን ልናያቸው እንችላለን። አንደኛ በሀገራችን ያለው አንደኛው የማክሮ ኢኮኖሚ stability፣ ለዚህ ደግሞ ምክንያትነት የሚጠቀሱት የገንዘብ ክፍያ ሚዛኑ balance of payment የምንለው መዛባት፣ የመንግስት ፍጆታ saving investment ኡ balance ኡን አለመጠበቁ፣ የመንግስት የበጀት ጉድለት፣ ይህንንም ለመሸፈን መንግስት ከባንኮች የሚወስዳቸው ገንዘቦች በከፍተኛ ደረጃ የማክሮ ኢኮኖሚ በማዛባት ላይ ይገኛሉ። የገንዘብ አቅርቦት ችግሮች አሉ። የጥቅል ፍላጎት ክፍሎች፣ እነዚህ components of aggregate demand የምንላቸው፣ የወለድ ምጣኔው እንዲሁም ደግሞ የብድር መጠን፣ ከነዚህ የጠቀስናቸው የውጭ ምንዛሬ እጥረቱ ጋር ተያይዞ የሸቀጥ ዋጋ መናር፣ ከፍተኛ የሆነ የስራ አጥነት መኖር፣ እነዚህ ሁሉ በከፍተኛ ደረጃ የማክሮ ኢኮኖሚን ያዛቡ ሁኔታዎች ናቸው። ፓርቲያችን እነዚህን ከላይ የጠቀስኳቸውን ችግሮች ለመፍታት የሚከተላቸውን መስመሮች እንደሚከተለው አቀርባለሁ። አንደኛ፣ ለአንድ አገር ኢኮኖሚ መረጋጋት ወይም ደግሞ ለአብይ ኢኮኖሚ መረጋጋት ወሳኝ ሚና የሚጫወተው የፖለቲካ መረጋጋት በመሆኑ እነዚህ ላይ አጥብቆ ይሰራል። ምንም አይነት ፖለቲካ መረጋጋት ሳይኖር ምንም አይነት ፖሊሲዎችን ብናመጣ ተግባራዊ ሊሆኑ አይችሉም። ሌላው ደግሞ ለተገራ መሰረት የነጻ ገበያ አስተሳሰብ ላይ ብቻ የቆመ የካፒታሊስት ኢኮኖሚ መርህ እኩልነትን፣ ማህበራዊ ፍትህን፣ ሰብአዊነትና ፍትሐዊ የሀብት ክፍፍልን በማላበስ ለጋራ እድገት ወሳኝ በሆኑ የተቋማት ዲሞክራሲያዊ መንግስት ተሳትፎ የእቅድ አፍላቂነትና የፍትህ አመንጭነት ሚና በማካተት የቅይጥ የኢኮኖሚ ስርዓትን በመዘርጋት ይህንን ችግር መፍታት ይቻላል ብሎ ያስባል። ሶስተኛ፣ በሁሉም ጎን የተቀናጀ ማበረታቻ ድጋፍ በማድረግ የብሔራዊ ኢኮኖሚ መደላድል ወይም ደግሞ ይሄ mainstay እንዲሁም ደግሞ የኢኮኖሚ ተጠቃሚነትና ማህበራዊ ፍትህን በአብዛኛው የኢትዮጵያዊ የኑሮ መሰረት የሆነውን ግብርናን በማሻሻል ምርትና ምርታማነትን ከፍ ማድረግ ያስፈልጋል ብሎ ያምናል። አራተኛው፣ ኢኮኖሚውን ማህበራዊ ልማትን ከከተማ ማዕከላት በርካታ የኢትዮጵያ ሕዝብ መኖሪያና የአገሪቱ የተፈጥሮ ሀብት መገኛ ወደ ሆነው ገጠር ያስፋፋል። እንዲሁም ደግሞ የኢንዱስትሪ ልማት እጅግ አስፈላጊ ስለሆነ ኢንዱስትሪውን ለማልማት ከውጭና ከገቢ ሸቀጦች በሀገር ምርት በመተካት import substitution በማድረግ እነዚህን ችግሮች ለመፍታት ይሞክራል። ቀጣይ የዋጋ ንረትን በተመለከተ በከፍተኛ ደረጃ የማክሮ ኢኮኖሚውን stability ውስጥ ከሚከቱ ውስጥ አንደኛው የዋጋ ንረት inflation ነው። 20% በላይ ነው አሁን የሚያሳየው። የግብርናውን ኢኮኖሚ በማዘመን መሬት ስሪቱን በማስተካከል አዳዲስ ቴክኖሎጂዎችን በመጠቀም ምርት እንዲጨምር ማድረግ፣ የማምረቻ አቅምን ከፍ በማሳደግ የመንግስት በኢኮኖሚ የሚያደርገው ጣልቃ ገብነትን በመቀነስ የግሉ ዘርፍ specially የግሉ ዘርፍ ብድሮችን ወይም ደግሞ የተለያዩ ክፍያዎችን ከባንክ የሚያገኝበትን መንገድ፣ አሁን እንደምናየው መንግስት ነው አብዛኛውን ከባንክ ገንዘብ የሚወስደው። ስለዚህ የ private sector ኡ ምንም አይነት የገንዘብ አቅርቦት የለውም። ሌላው ደግሞ ምንድነው? የገንዘብ ነክ ፖሊሲዎችን ለምሳሌ ይሄ devaluation ን ውጤት ያመጣል ብሎ መከተልን እሱ መቆም አለበት፣ በከፍተኛ ደረጃ inflation እያባባሰ ከመሆኑ አንጻር። ሌላው ደግሞ ምንድነው? በብዙ መዋለ ንዋይ በአጭር ጊዜ መጠቀም ያለ የእርሻ ምርት ለሄክታር ሊጨምር የሚችለው ትንንሽ የመስኖ ስራዎችን በማስፋፋት የተፈጥሮ ማዳበሪያ አጠቃቀምን ከፍ በማድረግ በአመት ምርጥ ዘርን በመጠቀም እንዲሁም ምርት እንዲጨምር ያደርጋል። በእርሻው ክፍለ ኢኮኖሚ ውስጥ ያሉ መዋቅራዊና ተቋማዊ የመሬት ስሪት ሁኔታዎችን መቀየር ያስፈልጋል ብለን እናምናለን። ሌላው በመንግስት በ financial ወይም ደግሞ የበጀት deficit ኡን በሌላ አቅጣጫ እንዲስተካከል ይደረጋል። በመንግስት በኢኮኖሚው በተለይ ትልልቅ ፕሮጀክቶችን ለማሳካት ሲባል የብር ማተም ውስጥ በመግባቱ ከፍተኛ inflation ኑን በከፍተኛ ደረጃ እያባባሰ ስለሆነ ይህ እንዲቆም ይደረጋል። የዋጋ ንረትን የሚያባብሱ ችግሮች ለምሳሌ ማክሮ ኢኮኖሚን ከሚያዛቡት ውስጥ ሌላኛው ምንድነው? የፖለቲካ አለመረጋጋት፣ እነዚህ የመሰረተ ልማት ላይ የሚደርሱ ችግሮችን እንዲቀረፉ ያደርጋል። ምርቶች እና ሸቀጦች እንዲሁም ደግሞ ይሄ የማከማቸት holding የምንለውን ነገር በከፍተኛ ደረጃ እንዲቀር በማድረግ በኢኮኖሚ ላይ ያለውን ጫና እንዲቀርፍ ያደርጋል። ሌላው የቅጥር ሁኔታዎች እንዲስፋፉ ያደርጋል። ሌላው private sector እንዲበረታታ ለማድረግ unemployment rate ኡን እንዲቀንስ ይደረጋል። Small business ኦች፣ የተለያዩ innovation idea ዎች ያላቸውን ወጣቶች እንዲበረታቱ ይደረጋል። አነስተኛ ወለድ በመፍጠር የተለያዩ አነስተኛ ቢዝነሶችን የብድር አቅርቦት እንዲመቻች ያደርጋል። ሌላው በ knowledge economy ላይ በ information society ያለንበት ዘመን ይህን ስለሚያሳይ ወጣቶች በተለያየ በ IT ው ዘርፍ እንዲሰማሩና ድጋፍ እንዲደረግላቸው ይደረጋል። የ civil sector ኡ አገልግሎት ዘርፉ ላይ የሚታዩትን በፖለቲካ ወገንተኝነት ላይ የተመሰረተ ለተማሩ ወጣቶች ከፓርቲ ወገንተኝነት በጸዳ መንገድ እንዲተካና በ meritocracy ላይ dependent የሆነ employment እንዲኖር ያደርጋል። Demand deficient unemployment የምንላቸውን በፍላጎት ጉድለት የመጣ የስራ አጥነት ከሆነ ደግሞ አመሰግናለሁ።
የማክሮ ኢኮኖሚውን በተመለከተ የምናቀርበው ገዢው ፓርቲን ለመቃወም ሳይሆን እስካሁን የመጣንበትን እና ወደፊትም ገዢው ፓርቲ ሊሄድ ካሰበው ጋራ እንዴት እንደምንለይ በመግለጽ ነው። ብልጽግና በአቅርቦትና በፍላጎት መካከል ከፍተኛ ልዩነት እንዳለና ይሄም ሊሆን የቻለው በኢህአዴግ ዘመን በፍላጎት ላይ ወይም ደግሞ ፍላጎት መር ማክሮ ኢኮኖሚ ይከተል ስለነበረ፣ አሁን ግን ከእንግዲህ ብልጽግና ወደ አቅርቦት መር የማክሮ ኢኮኖሚ አካሄድ ሊከተል እንደሚችል ገልጾልናል። እኛ ከዚህ አካሄድ የምንለይበትን ሁኔታ ነው መግለጽ የምፈልገው። በመጀመሪያ ልገልጽ የምፈልገው ሸማችና አምራች የገበያው ዋና ተዋናዮች እነሱ ናቸው። የመንግስት ድርሻ ሸማቹም በትክክለኛው መንገድ የራሱን ሚና እንዲጫወት፣ አምራቹም በትክክለኛው መንገድ የራሱን ሚና እንዲጫወት ማድረግ እንጂ በቀጥታ አቅርቦት ውስጥ ገብቶ መንግስት ሊመረት የሚገባውን የምርት አይነት እና መጠን ለአምራቹ በድጋፍም ሆነ በቁጥጥር ከፍተኛ ማለት ረጅም እጁን የሚያስገባበት ሁኔታ በእናት ፓርቲ አይታመንበትም። ከዚህ አንጻር እናት ፓርቲ ከደርግ ከመጣበት ከ1967 ዓመተ ምህረት ጀምሮ እስከ 2013 ድረስ፣ እስካሁን እስካለንበት ማለት ነው፣ ሸማቹ አምራቹን በኢኮኖሚ ታሪክ እንደሚታወቀው ሸማቹ አዛዥ ነው፣ አምራቹ ታዛዥ ነው። ሸማቹ ንጉስ ነው ይባላል፣ ደንበኛ ንጉስ ነው ይባላል። ስለዚህ ሸማቹ አምራቹን እንዲያግዘው ማድረግ እንጂ መንግስት በድጋፍም ሆነ በቁጥጥር ረጅም እጁን አስገብቶ በአቅርቦት ጎን ወይም ደግሞ የአቅርቦት መር ኢኮኖሚ በመከተል እንደገና ልክ ኢህአዴግ ያደርግ እንደነበረው ወደ የመንግስት እጅን አርዝሞ አምራቹ ለማዘዝ ወይም ደግሞ ምን መመረት እንዳለበት ለሀገሪቱ ከፍተኛ እጁን እንዲያስገባ አይፈልግም እናት ፓርቲ። የእናት ፓርቲ ይሄ ካልሆነ እንዴት ነው ታዲያ የመንግስት ሚና የሚባለው ሊነሳ ይችላል። የመንግስት ሚና የሸማቹንም ሆነ የአምራቹን አቅም መገንባት ነው። በአንድ እጅ አይጨበጨብም እንደሚባለው አቅርቦትን ብቻ መደገፍ፣ ሸማቹን አለመደገፍ ወይም ደግሞ የሸማቹን ሁኔታ ትኩረት አለመስጠት ሸማቹን የአዛዥነት ሚናውን ያሳጠዋል። ስለዚህ አምራችና ሸማች ልክ በቅርቡ በሀገራችን ተከስቶ እንደምናየው መንግስት አዛዥ፣ አምራቹ ታዛዥ፣ ሸማቹ ደግሞ ሁለቱ የወሰኑበትን ተቀባይ ሆኖ በቅርቡ እንዳየነው አንዳንድ የምግብ ነክ እንትኖች ላይ፣ ማነው ሸቀጦች ላይ አምራቹ አንዴ 2 ብር ይተምናል። በሽንኩርት ለምሳሌ አንዴ ወደ 40 ብር ከፍ ያደርገዋል። ሸማቹ የተጣለበትን ብቻ መቀበል ሆነ ስራው። ስለዚህ እኛ የእናት ፓርቲ ወደፊት ሊሄድ የሚፈልግበት መንገድ ሸማቹም ከአምራቹ እኩል አቅም እንዲኖረው ነው እና አቅም በመደገፍ ረገድ በሸማቹም በአምራቹም በኩል ሊሰሩ የሚገባቸው ስራዎች እንዳሉ እናያለን። በሸማቹ በኩል ለምሳሌ የስራ እድል መፍጠር፣ ገቢውን ማሳደግ፣ የውሃና መብራት የመሳሰሉትን አቅርቦቶች ለሸማቹ ተደራሽ ማድረግ፣ ገቢው እንደዚሁም ደግሞ ቋሚ እንዲሆን ማድረግ። በአብዛኛው የሀገራችን ሕዝብ ገቢ በጣም ጊዜያዊ ነው። ቋሚ ገቢ የለውም። የወር ደመወዝተኛ አይደለም፣ ተባራሪ ነው። ስለዚህ ይህ ተባራሪ ጥሩ ሸማች ሊሆን አይችልም። ለአምራቹ ጥሩ አዛዥም ሊሆን አይችልም። ስለዚህ በዚህ ረገድ የአምራቹ የሸማቹን አቅም መንግስት መገንባት አለበት ብለን እናምናለን። በአምራቹም በኩል እንደዚሁ የሚገነባ ነገር አለ። የመጀመሪያው እንደ ሱር ታክስና ተጨማሪ እሴት ታክስ የመሳሰሉ በግብዓት ላይ የዋጋ ጭማሪ ስለሚያስከትሉ እነሱን ማስቀረት፣ እንደዚሁ የመብራትና የውሃ አገልግሎቶችን ለአምራቹም ተደራሽ ማድረግ፣ የውጭ ምንዛሬን ተደራሽ ማድረግ እና ቢሮክራሲውን ማሳጠር እና አምራቹ ያለ ቢሮክራሲያዊ ውጣ ውረድ በነፃ ገበያ ተወዳድሮ እንዲሰራ፣ የሸማቹን ትዕዛዝ እየተቀበለ ሸማቹ ያዘዘውን እንዲያመርት እንዲያደርግ መደረግ አለበት የሚል የእናት ፓርቲ እምነት አለ።
ቀጣይ ፓርቲ ብልጽግና።
እሺ፣ እንግዲህ ብልጽግና በማክሮ ኢኮኖሚ መዛባቶች፣ በዋጋ ንረት፣ በስራ አጥነትና ተያያዥ ጉዳዮች ተያይዞ የሚመጣው ችግር ዜጎቻችንን እየተፈታተነ መሆኑን እጅጉን ያስጨንቀዋል። እኛም እንደ ዜጋ በየቤታችን የምናየው ችግር ነው። ፓርቲያችን ግን በተለይ የኑሮ ውድነት ጉዳይ ውስብስብና ሙሉ እይታ፣ የተናበበ እይታና መፍትሄ የሚፈልግ መሆኑን በመረዳት ሀገር በቀል የኢኮኖሚ ማሻሻያ እየተገበረ ይገኛል። በዚህም እንግዲህ ምርትና ምርታማነትን በመጨመር፣ ጠንካራና ዘመናዊ የገበያ ስርዓት በመዘርጋት፣ ጥብቅ የገንዘብና የፊስካል ፖሊሲ ለማስፈን እየተጋ ይገኛል። ለምሳሌ መንግስት ወጪ ላይ ጥብቅ ቁጥጥርና የተሻለ የፕሮጀክት አፈጻጸም በማረጋገጥ፣ ብክነትን በማስወገድና ወደ ገበያው አላግባብ በሚገባ ገንዘብን የመቆጣጠር ስራ ተሰርቷል። እንግዲህ የበጀት ጉድለትን ተፎካካሪ ፓርቲዎች እንዳሉት ሳይሆን እንደዚህ ቀደሙ ቀጥታ ከብሔራዊ ባንክ በሚወሰድ ብድር ሳይሆን በዋናነት የመንግስት ግምጃ ቤት ሰነድና ከቦንድ ሽያጭ እየተሸፈነ መሆኑ ይሄ በቅርብ ጊዜ ሁላችንም የምናውቀው ለውጥ ነው። በሌላ በኩል ምርትና ምርታማነትን ከማሳደግ ዋና የኢኮኖሚ መዋቅራዊ ችግራችን የዋጋ ንረትም የኑሮ ውድነቱም ዋና መንስኤ ይሄ በመሆኑ ከዚህ አኳያ በተለይ በግብርና ዘርፍ የተሰሩትን ለማሳየት በመስኖ ከኩሬ እስከ ትላልቅ የመስኖ ፕሮጀክቶችን በመተግበር በግብርናው ከአንድ ጊዜ በላይ ማምረት እንዲቻል፣ የግሉ ዘርፍ በግብርናው ዘርፍ ያለውን ሚና ለማጎልበት አሁንም ተፎካካሪ ፓርቲዎች ያነሱት ጉዳይ አለ፣ ብድር የሚል ትክክል ነው። ከዚህ ቀደም የነበረ አካሄድ ነበር። አብዛኛው ብድር ወደ መንግስት ይሄድ ነበር። አሁን ግን ባለፉት 2 ዓመታት ብቻ ለግብርናው ዘርፍ ከ140% በላይ የብድር እድገት አሳይቷል። ሌላው ግብርና መካናይዜሽን የሚመለከት ነው። ከ600 በላይ የሚሆኑ የመካናይዜሽን እቃዎችን ከቀረጥ ነፃ እንዲገቡ ተፈቅዷል። ከስራ አጥነት ጋር በተያያዘ አሁንም ባለፉት ዓመታት የተመዘገበውን እድገት ጥራት ጉድለት የተነሳ የተጠራቀመ የስራ አጥነት እንዳለና ይህ ዋና ችግር የኢኮኖሚ ችግር እንደሆነ ብልጽግና ይረዳል። ከዚህ በተጨማሪ በየዓመቱም የሚገባው ስራ ፈላጊ ቁጥር ወደ ገበያው ሰፊ በመሆኑ የምናስመዘግበው የኢኮኖሚ እድገት ጥራት ያለው ስራ መፍጠር የሚችል መሆኑን ብልጽግና ይገነዘባል። እንግዲህ ከዚህ አኳያ ኢኮኖሚ ማሻሻያ ስራው ፓርቲያችን የግሉን ዘርፍ ተሳትፎ በሚያሳድግ መልኩ በማድረግ ትክክለኛ አቅጣጫ ላይ መሆኑን የግሉን ዘርፍ የሚያበረታታ መሆኑ ማሳያ ነው። የግሉ ዘርፍ ጥራት ያለው ስራ ከመፍጠር አኳያ ስራውን የሚቀጥል ቢሆንም በተለይ የተጠራቀመ የስራ አጥነትን እና ከፍተኛ የሆነ ወጣትን ወደ ስራ ለማስገባት አነስተኛና መካከለኛ ኢንተርፕራይዞች ትልቅ ሚና እንዳላቸው ያምናል። ከዚህ አኳያ ፓርቲያችን ለነዚህ አነስተኛና መካከለኛ ኢንተርፕራይዞች በፋይናንስ፣ በመስሪያ ቦታ፣ ግንባታ በማገዝና ሌሎች ስራዎችን በማገዝ ትልቅ ስራዎችን ሰርቷል። ለምሳሌ ወደ 5.6 ቢሊዮን ብር በዚህ ዓመት ብቻ በልማት ባንክ በኩል ለእነዚህ ኢንተርፕራይዞች እንዲደርስ ተደርጓል። በእያንዳንዱ ወረዳ መስሪያ ቦታ እንዲፈቀድ startup fund በዚሁም ተቋቁሟል ማለት ነው። ሌላው የውጭ ምንዛሬ ግኝት ጋራ የተገናኘና በአጠቃላይ በዛ በኩል ያለ ችግር ነው። ከዚህ አኳያ ፓርቲያችን የውጭ ምንዛሬ አቅማችንን በሁለት ወሳኝ መንገዶች ለማሻሻል እየተጋ ይገኛል። በጥቂት የግብርና ምርቶች ላይ የተንጠለጠለውን የኤክስፖርት አይነት በብዛት በጥራት ማስፋት፣ ሌላኛ የተገኘውን የውጭ ምንዛሪ ቆጥቦ መጠቀምና የ import substitution ስራ መስራት ነው። ከዚህ አኳያ ለምሳሌ ጥቂት ማሳያዎችን ለመጥቀስ ነባር ምርቶችን እና ዘርፎችን ምርታማነታቸውን ለመጨመር በቡና፣ በፍራፍሬ በቢሊዮኖች የሚቆጠሩ ችግኞች ተተክለው አል። እንግዲህ በተቀናጀ agro processing ኢንዱስትሪም ደግሞ የእሴት ጭመራ ስራ እየተሰራ already በአቮካዶ፣ በዘይት፣ በሰሊጥ እየተሰሩ ያሉ ስራዎች ከፍተኛ ናቸው። በማዕድን ዘርፍ ያሉ የፖሊሲ እና የአሰራር ማነቆዎችንም መፍታት ተችሏል። በዚህም ኤክስፖርት በከፍተኛ ሁኔታ እንዲጨምር የዘርፉ ተደርጓል። በቱሪዝም ዘርፉ የተደረጉ የመዳረሻ ልማት ስራዎች ዘርፉ በወረርሽኙ የተፈተነ ቢሆንም ከፍተኛ የቱሪስት ፍሰትንና ቆይታን ትልቅ እንደሚያደርግ ይታወቃል። በሌላ በኩል የገቢ ንግድን በሀገር ውስጥ ለመተካት በተለይ በስንዴና በዘይት ላይ የተሰራው ስራ አብዮት የሚያስብል ነው ማለት ነው። ሌላው የብድር ጫና እና ዘላቂነትንም ማንሳት ይቻላል። እንግዲህ የማይበደር ያልተበደረ ሀገር የለም። በሁሉም ሀገር ይበደራል። ትልቁ ከኤክስፖርት ማነስ ጋር ተያይዞ የመክፈል አቅም ነው። ብልጽግና ሀገራችን የፖሊሲ ሉዓላዊነትን ጠብቃ ልትለማ የምትችለው በዋናነት ዘላቂ የሆነ የልማት ፋይናንስ ምንጭና አጠቃቀም ሲኖር እንደሆነ ስለሚያምን የሀገር ውስጥ ፋይናንስ አካታችነት ስትራቴጂያችንን በመተግበር የሀገር ውስጥ ሀብት የማሰባሰብ ስራ እንሰራለን። የመንግስትን ሚና በተመለከተ እንደ ኢትዮጵያ አይነት ባሉ ማደግ ላይ ያሉ ሀገራት የሁሉም የኢኮኖሚ ተዋንያን ሚና በጣም ከፍተኛ መሆን አለበት ብሎ ብልጽግና ያምናል። መንግስት አስቻይ የሆኑ የፖሊሲና የህግ ማዕቀፎችን፣ የመሰረተ ልማት ዝርጋታ ይሰራል። ፓርቲያችን ዘላቂ መሰረተ ሰፊና ጥራት ያለው እድገትና ልማት በግሉ ዘርፍ የኢኮኖሚ መሪነት እንደሚረጋገጥ የሚያምን ቢሆንም በተለይ የሀገራችን የግሉ ዘርፍ በአነስተኛ የእድገት ደረጃ ላይ የሚገኝ በመሆኑ መንግስት አብሮ የማልማት በ joint venture ም ሆነ በ public private partnership የግል ዘርፉን የማልማትና የማሳደግ ስራ ይሰራል። ለዚህም የግሉ ዘርፍ የልማት ስትራቴጂ ቀርጾ እንግዲህ ብልጽግና ወደ ስራ እየገባ መሆኑን እንዲታወቅ ያስፈልጋል።
በመጨረሻ መኢአድ።
በአጠቃላይ ፓርቲያችን መኢአድ በኢኮኖሚ ላይ ያለው አማራጭ ሀሳብ በመጀመሪያ ደረጃ በሀገሪቱ ተጨባጭ ሁኔታ ላይ የተመሰረተ ኢኮኖሚን ለማሳደግ ጥረት ያደርጋል። በሌላ መልኩ ግን ሁላችንም ማሰብ ያለብን ነገር ለኢኮኖሚ እድገትና ለሀገር እድገት መጀመሪያ ሊወሰድ የሚገባውና ሊሰመርበት የሚገባው የሕዝባችን ወይም የዜጎች የተረጋጋ ሕይወትና የፖለቲካ መረጋጋት፣ የሕግ የበላይነት መረጋገጥ ነው። በዚህ ላይ ፓርቲያችን መኢአድ ጠንክሮ የሚሰራ ድርጅት ነው። የሕግ የበላይነት ባለመረጋገጡና የኢኮኖሚ የፖለቲካው ሂደት ባለመረጋጋቱ ኢኮኖሚያችን ምን ላይ እንዳለ የሚታወቅ ነው። ለዚህም በዚህ ሰዓት እኛ ስለ ነገዋ ኢትዮጵያ ስንነጋገር የዛሬዋ ኢትዮጵያ ደግሞ ምን ላይ እንዳለች ሁላችንም የምናውቀው ነው። በተለያዩ ቦታዎች ዜጎቻችን ውድ ሕይወታቸውን እየገበሩ ያሉበት ሁኔታ ነው እና ለኢኮኖሚ መረጋጋት ወይም እድገት የፖለቲካው መረጋጋት የመጀመሪያ የአንበሳውን ድርሻ የሚወስድ ነው ብለን እናምናለን። ከዚያ ባሻገር በሀገሪቱ ተጨባጭ ሁኔታ ላይ የተመሰረተ ኢኮኖሚ የኢኮኖሚን እድገት ለማምጣትና ለማረጋገጥ እንሰራለን። የሀገሪቱ ተጨባጭ ሁኔታ ማለት የገበያውን ገበያንና ኢንዱስትሪን ማገናኘት አንዱ ነው የሚሆነው።
በሌላ መልኩ ደግሞ ኢኮኖሚን ለማሳደግ በሀገር ውስጥ ያሉ ባለሀብቶችን መደገፍና ኢኮኖሚው እንዲያድግ ማድረግ ተገቢ ነው የሚሆነው። ግብርናውንና ኢንዱስትሪውን ያስተሳሰረ፣ ኢንዱስትሪውንና ግብርናውን ያስተሳሰረ አሰራር ስርዓት መዘርጋት ለኢኮኖሚ እድገት ወሳኝ ነው ብለን እናምናለን። ድህነትን በተደጋጋሚ እኛ ለረጅም ጊዜ በሁለት አሃዝ አደግን የሚል ዜና እንጂ በተጨባጭ ያየነው ወይም ዜጎቻችን ከችግር የወጡበት ሁኔታ አይደለም ያለውና አሁን ዶክተርም እንዳነሱት በብልጽግና በኩል ሆነ ከዛ በፊት የነበሩ ሂደት የነበረውን ሂደት ስንገመግም ከቁጥር የዘለለ ወይም ከዜና ያለፈ እድገት አይደለም ያየነው። አሁንም በተጨባጭ የምናየው በተለይም የስንዴና የዘይት ማሻሻል መሻሻል በአብዮት ደረጃ ያሰኛል የተባለው ምናልባት ዶክተር በምን መልኩ እንደገመገሙት ወይም እንዳዩት ባይገባኝም በተጨባጭ ግን አሁን መሬት ላይ ያለው ዘይት ምን ደረጃ ላይ እንዳለ፣ ስንዴውም በተመሳሳይ እኛ የምናመርተው ሳይቀር ሞኮሮኒና ፓስታ እንኳን ምን ላይ እንደደረሰ ይሄ ለብልጽግና የተገለጸለት አይመስለኝም ወይም ትክክለኛ ሪፖርት ያላቸው አይመስለኝም እና ይሄንንም አብሮ ማየት ተገቢ ነው የሚሆን። በአጠቃላይ ኢኮኖሚን ለማሳደግ የመስኖ ስራዎችንና የግብርና ስራውንና የኢንዱስትሪ ምርቱን በማስተሳሰር ወደ ውጭ የሚሄደውን የሚላከውን ጥራቱን በመቆጣጠር ብቃቱን በማረጋገጥ ከውጭ የምንፈልጋቸውን ለምንዛሬ የሚረዱ የሚያገለግሉ እኛ በጥሬ ዕቃ ሳይሆን በ process ተደርገው ወደ ውጭ ሲሄዱ እነዚያን process የተደረጉ ምርቶችን ሸጠን ከውጭ ደግሞ የምንፈልጋቸውን የምንገዛበት የኢኮኖሚ ስርዓት መዘርጋት ነው የመያድ ዋና ዓላማው። የሀገር ውስጥ ባለሀብቱን ማሳደግ መደገፍና አገሪቱ ከውጭ ጥገኝነት የኢኮኖሚ ጥገኝነት እንድትላቀቅ እነዚህ የኢኮኖሚ ስርዓቶችን ዘርግቶ በጽኑ የሚሰራ ይሆናል ማለት ነው። ይህን የኢኮኖሚ ስርዓት ስንዘረጋ ወጣቱን የሚያሳትፍ፣ አርሶ አደሩን የሚያሳትፍ፣ አርብቶ አደሩን የሚያሳትፍ የኢኮኖሚ ስርዓት ነው የሚሆነው። በሌላ መልኩ ደግሞ ፍትሐዊ የሆነ የኢኮኖሚ ተደራሽነትም ማደላደልና ማመቻቸት ሌላው የኢኮኖሚን እድገት ሊያረጋግጥ የሚችል መንገድ ነው ብለን እናምናለን። ቅድም እንዳልነው እንግዲህ በእኛ ሀገር እንዳለመታደል ሆኖ የሁለት አሃዝ ቁጥር ብቻ የሚነገርባት ሀገር እንጂ እድገቷ ያልተረጋገጠ ወይም በተጨባጭ ያልታየ በጥቃቅን ነገሮች ሳይቀር በእኛው የሚመረቱ ነገሮች ምርቶች ሳይቀሩ ምርታ የዋጋ ለውጥ እያመጡ የሄዱበት ሂደት ነው የምናየው። ሸማቹና ሻጩ በግብር አሰባሰብ ወይም ይሄ የታክስ አሰባሰብን ስርዓትን ስንመለከት አንዱ የኢኮኖሚ ማነቆ ነው። እሱ ራሱ አንድ እቃ ሁለት ጊዜ ሻጩም ገዢውም የሚቀርጡበት ወይም ቀረጥ የሚከፍሉበት ስርዓት የሚስተናገድበት ሂደት ነው ያለው። እነዚህን ሁሉ ፈር ማስያዝና ለሸማቹና ለአምራቹ እኩል የሆነ ተጠቃሚ ሜዳን ማመቻቸት ተገቢ ነው ብሎ ያምናል። መኢአድ በዚህ በጽኑ ይሰራል ማለት ነው። ይሄን ለማረጋገጥ ኢኮኖሚ ሊረጋገጥ የሚችለው ሁሉንም ያሳለጠ ስራ ሲሰራ ነውና ይሄን ለማረጋገጥ እንሰራለን። አመሰግናለሁ።
ያበቃል። እሺ፣ በቀጣይነት እንግዲህ የምንሄደው ወደ ስነ ጾታና ወጣቶች ጋር በተያያዘ ያሉ ሁለት ጥያቄዎችን አነባለሁ። አንደኛ፣ የጾታ እኩልነትና የሴቶችን የኢኮኖሚ ተጠቃሚነት ለማረጋገጥ የሚረዳ ምን ፖሊሲ አላችሁ? ሁለተኛ፣ በአገሪቱ በከፍተኛ ሁኔታ እየጨመረ ካለው የወጣቶች ቁጥር ከስራ አጥነትና ከህገ ወጥ የሰዎች ዝውውር ጋር ተያይዞ ያሉትን ተግዳሮቶች ለመወጣት ያላችሁ የፖሊሲ ሀሳብ ያብራሩልን። 4 ደቂቃ ነው ያላችሁ። እናት ፓርቲ።
አመሰግናለሁ። ከጾታ እኩልነት አኳያ እናት ፓርቲ በጾታ እኩልነት ያምናል። ይህንንም ሲል በማንኛውም የስራ ዘርፍ ሴቶችና ወንዶች እኩል ተወዳድረው ስራ የመያዝ፣ ኑሮን የመምራት፣ ኃላፊነት የመቀበል እድሉ እንዲመቻችላቸው እናት ፓርቲ ይፈልጋል። ከዚህም ባሻገር ባለፉት ዓመታት በርካታ ዓመታት በጾታ እኩልነት ወይም ደግሞ እኩልነት ያላገኙት ሴቶች affirmative action እየተሰጣቸው ከወንዶች የተለየ እድል ሊያገኙ የሚችሉበትን ሁኔታ ይሄ አሁንም እየተሰራ ያለ ቢሆንም እናት ፓርቲም በዚሁ መልክ ሊቀጥል ይፈልጋል። በስራ አጥነት፣ የወጣት ስራ አጥነትና በተለይም ደግሞ የወጣት ሴቶች ስራ አጥነትን በተመለከተ መረጃዎች እንደሚያሳዩት ለስራ ብቁ ከሆነው ዜጋ ውስጥ በከተሞች 20% የሚያክለው ስራ አጥ ሲሆን ከዚህ ውስጥ የወጣቶች ድርሻ ግን ወጣት ስራ አጥነት ግን ወደ 25% ከፍ ሲል ወጣት ሴቶች ስራ አጥነት ደግሞ ወደ 34% ይደርሳል። ስለዚህ ለወጣቶችና ለወጣት ሴቶች የስራ እድል ሁኔታ በጣም የጠበበ መሆኑን የምናይባቸው በርካታ ሁኔታዎች አሉ። ለእነኚህ ደግሞ ምክንያቶቹ አብዛኛው ድርጅቶች ስራ ሲቀጥሩ የስራ ልምድ ስለሚጠይቁ ወጣቱ ደግሞ የስራ ልምድ ከትምህርት ቤት ገና እንደወጣ የስራ ልምድ ላይኖረው ስለሚችል የራሱን ስራ ፈጥሮ ካልሰራ በስተቀረ በድርጅት ተቀጥሮ የመስራት እድሉ በጣም ጠባብ ነው። ኢትዮጵያ ውስጥ ደግሞ በማክሮ ኢኮኖሚ ፖሊሲ ደረጃ ስናየው ስራ አጥነትን መቅረፍ ከምንም በላይ ትልቁ የማክሮ ኢኮኖሚ ፖሊሲ ኃላፊነት ነው። ነገር ግን ባለፉት ዓመታት በኢህአዴግ ዘመን በማይክሮ ደረጃ ይሄ ስራ አጥነት የወጣት ስራ አጥነት እየታየ ተዘዋዋሪ ጥሪት ወይም ደግሞ revolving fund እየተዘጋጀላቸው ስራ ሲይዙ የነበሩ ወጣቶች የዚህ የማይክሮ አካሄድ ችግሩ እነኚህ ወጣቶች ስራ ከያዙ በኋላ ምርት አምርተው ምርታቸውን የሚሸምትም እያጡ በየስድስት ወሩ ወደ መፍረስ ደረጃ የሚደርሱበት ሁኔታ አይተናል። ከመፍረስም አልፎ ወደ ስደት የመሄድም አዝማሚያ በወጣቱ ታይቷል። ስለዚህ እናት ፓርቲ ይህን ለማስቀረት ለወጣቱ በመጀመሪያ ደረጃ የማክሮ ኢኮኖሚ ፖሊሲ እንዳልኩት ዋናው ትኩረት ስራ አጥነትን ማስወገድ ስለሆነ መሰረተ ልማት በመዘርጋት ኢኮኖሚውን በማስፋፋት የሕዝቡን ገቢ ከፍ በማድረግ ሸማች እንዲሆን ህብረተሰቡም የወጣቱንም ምርት እንዲሸምት መንግስት በማክሮ ኢኮኖሚ ፖሊሲ በጥሬ ገንዘብና በበጀት ፖሊሲው ለወጣቶች የተመቻቸ ሁኔታ መፍጠር እንደሚገባው የእናት ፓርቲ እምነት ነው። አመሰግናለሁ።
የተከበራችሁ የኢትዮጵያ ሕዝቦች ሆይ፣ አርሶ አደሮች፣ አርብቶ አደሮች እንኳን ለስድስተኛው አገር አቀፍ ምርጫ በሰላም አደረሰን ማለት ፈልጋለሁ። ከስርዓተ ጾታ ጋር ተያይዞ ለተነሳው ጥያቄ ብልጽግና ስርዓተ ጾታን በተለይ ሴቶችን በተመለከተ የተለየ የፖሊሲ አማራጮች ይዞ ቀርቧል። በተለይ ሴቶች በኢኮኖሚው፣ በፖለቲካ እና በውሳኔ ሰጪነት ተሳታፊ እንዲሆኑ የተለየ የፖሊሲ አማራጭ ይዞ መጥቶ ባለፉት 3 ዓመታትም ተተግብሮ ውጤታማ የሆነ ነው። በተለይ በየደረጃው ባሉ ካቢኔ 50% የማድረስ፣ በምክር ቤቶች ተሳትፏቸው የጎላ እንዲሆን በማድረግ ረገድ በሴቶች ረገድ የማይቻል የሚመስል የነበረውን የሚቻል መሆኑን ያረጋገጠ የአማራጭ የፖሊሲ ተግባራዊ መሆን ጀምሯል። ይሄ ወደፊትም ተጠናክሮ ይቀጥላል። በተለይ ሴቶቹን ተጠቃሚ ከማድረግ ጋር ተያይዞ በገጠርና በከተማ ሴት ተኮር የተለያዩ የልማት ፓኬጆች ተቀርጸው ለነኚህ የፋይናንስ አቅርቦት በተለይም ግብርናው ላይ ከሜካናይዜሽን እና መሰል ጉዳዮች ጋር ተያይዞ የተለያዩ አማራጮች ተተግብረው ውጤታማ እየሆኑ ነው። ይሄ ቀጣይም ተጠናክሮ የሚቀጥል ይሆናል። ሌላው ከወጣቶች ጋር ተያይዞ ያለው ወጣቱ በአጠቃላይ እንደ ሀገር ለወጣቱ የተለየ እይታ አለው ብልጽግና። ወጣቱ ከስራ ጠባቂነት ወደ ስራ ፈጣሪነት የሚሄድበት የስራ ፈጠራ ኮሚሽንም በማደራጀት ይህንን የሚገራና የሚመራ ተቋማዊ አደረጃጀት ተፈጥሮ እየተሰራ ይገኛል። በአጠቃላይ ወጣቱ በአምራች ዘርፉ ላይ ተሳታፊም ተጠቃሚም እንዲሆን ከማድረግ ጋር ተያይዞ ውጤታማ ተግባራት እየተተገበሩ ነው ያሉት። በተለይ ግብርናን ገጠሩን ስንወስድ ግብርናው ለወጣቱ ሳቢ አማራጭ የስራ እድል መፍጠሪያ እንዲሆን በመስኖ፣ በመካናይዜሽን አገልግሎት፣ በተለይም መካናይዜሽን አገልግሎት ስንወስድ ወጣቱ የተማረው ወጣት መካናይዜሽን አገልግሎቱን ለማቅረብ በጥገና፣ በመለዋወጫ መሰል ጉዳዮች እንዲሳተፍ ከማድረግ ጋር ተያይዞ የተቀናጀ የግብርና ልማትን በማስፋፋት፣ በግብርናው ዘርፍ እንደዚሁ የተቀናጀ ግብርና ማዕከላትን በመገንባት ወጣቱ ተሳታፊም ተጠቃሚም እንዲሆን የተጀመሩ ወጣት ተኮር የልማት ፓኬጆች እየተሰሩ ነው ያሉት። ሌላው ወጣቱ የፋይናንስ አቅርቦት ላይም እንደዚሁ አማራጮች ተቀርጸው እየተገበረ ያለበት ሁኔታ አለ። ይሄ አማራጭ ፖሊሲ ወደፊትም ተጠናክሮ የሚቀጥል ይሆናል። ሌላው ልዩ ልዩ የልማት ፕሮጀክቶች ላይ ወጣቱን በተለየ መንገድ ተጠቃሚ የሚያደርግ በገጠርም በከተማም፣ በተለይ ገጠር ላይ በእንስሳትና ዓሳ ሀብት ልማት ዘርፉ በዶሮ ልማት፣ በእንስሳት መኖ፣ በንብ ልማት፣ ቅመማ ቅመም፣ ፍራፍሬ፣
አንድ ደቂቃ ይቀራል።
በተለይ በፍራፍሬ ልማት ላይ የፍራፍሬ high value crops፣ ከፍተኛ ዋጋ ያላቸው የፍራፍሬ ችግኝ በማባዛት ከፍተኛ ገቢ ማግኘት የሚችልበትና ወጣቱ ከራሱ አልፎ ሌሎቹም የስራ እድል መፍጠር የሚችልበትን እድል ያመቻቸ የፖሊሲ አማራጭ ነው። ይህ ብቻም አይደለም። የግሉ ዘርፍ ተሳትፎ በተለይ ለከተማው ወጣት አነስተኛና መካከለኛ ኢንተርፕራይዞች የበለጠ ውጤታማ እንዲሆኑ ከማድረግ ጋር ተያይዞ ለወጣቱ የመስሪያና የመሸጫ ቦታዎችን በማመቻቸት፣ ብድር በማመቻቸት፣ ስልጠና በማመቻቸት እየተሰሩ ያሉ ስራዎች፣ ይህ የፖሊሲ አማራጭ ወጣቱን ቀጣይ የበለጠ ከራሱ አልፎ ሌሎች ወጣቶችም የስራ እድል እንዲፈጥሩ የሚያስችል ስለሆነ ብልጽግና ይህንኑ አጠናክሮ ይቀጥላል። ብልጽግና የዛሬና የነገ ትውልድ ፓርቲ ነው። ብልጽግና የወጣቶች ፓርቲ ነው። ብልጽግና ብሩህ ተስፋን የሚያፈነጥቅ፣ ለቴክኖሎጂ ቦታ የሚሰጥ፣ ምልክታችን የሚበራ አምፖል ነው። ብልጽግናን ይምረጡ።
ያበቃል። የኢትዮጵያ ብሔራዊ አንድነት ፓርቲ።
ከስነ ጾታ እንዲሁም ከወጣቶች ጋር ተያይዞ ለረጅም ዓመታት በእኛ ሀገር ባለው ሁኔታ ሴቶች በ social፣ በ education ሊሆን ይችላል፣ በ economic፣ በፖለቲካና በሳይኮሎጂ ብዙ አይነት ችግሮችን አልፈዋል ወይም ደግሞ disadvantaged ሆነዋል ብለን እናስባለን። ይህ ችግር ደግሞ ለመፍታት ፓርቲያችን ብዙ አማራጮችን ይጠቀማል። ለምሳሌ የመጀመሪያው ሴቶችን empower ማድረግ ነው። ይህ ማለት ምንድነው? ሴቶች አቅም በመፍጠር፣ ይህ ሲባል ደግሞ ሴቶች እንደ አንድ ግለሰብ በህይወት፣ በማህበረሰቡ ውስጥ እና በአካባቢያቸው ውሳኔ ሰጪ እንዲሆኑ ማድረግ ማለት ነው። ይህንን ለማድረግ ደግሞ ሴቶች የአመራር ቦታዎች እንዲቀመጡ በችሎታ ወይም በ skill አቅማቸው እንዲያድጉ ማድረግ። ሁለተኛው ለሴቶች የስራ እድል ወይም opportunity ዎችን ማመቻቸት፣ ድጋፍ ማድረግ። ሴቶች የሚያቀርቧቸውን business idea ዎች ሊሆን ይችላል፣ የተለያዩ አማራጮችን ድጋፍ መስጠት፣ ለሴቶች የሙያና የሞራል ድጋፎችን እነዚህ mentoring የምንላቸውን ያመቻቻል። ሌላው ደግሞ ምንድነው? በአገር ደረጃ the National Commission for Women በማቋቋም ሴቶች ብቻ የተመለከተ ፖሊሲዎችን በማውጣት ያለባቸውን ችግር እንዲፈቱ ያደርጋል። የዚህ ፖሊሲ ዓላማም የሴቶች በኢኮኖሚ፣ በፖለቲካ፣ በትምህርት፣ በማህበራዊ ልማቶች የሚረጋገጥ ይሆናል። የሴቶችን እኩል የውሳኔ ሰጭነትና ተሳትፎን እንዲረጋገጥ ይሆናል። ሌላው በማይክሮ ፋይናንስ ተቋማትን በማጠናከር የሴቶች ተጠቃሚነትን ምርታማነት ከፍ እንዲል ይደረጋል። ሴቶች በግብርናው ላይ ያላቸውን ተሳትፎ ከፍ በማድረግ በገጠሩ ያሉ ሴቶች specially አቅም በማጎልበት ስልጠና መስጫ ፕሮግራሞችን በመንደፍ፣ ለምሳሌ በአፈር ጥበቃ ሊሆን ይችላል፣ በ soil conservation፣ በማህበረሰባዊ ደን ልማት ሊሆን ይችላል፣ ይሄ soil farming የምንለው፣ የተለያዩ ሆርቲካልቸሮች ላይ ሊሆን ይችላል፣ የግብርና ምርቶችን scale up በማድረግ ሊሆን ይችላል። እነዚህን ድጋፎች ያደርጋል። ለሴቶች supportive የሆኑ service ኦችን ይሰጣል። ለምሳሌ የህፃናት ማቆያዎችን ማስፋፋት፣ እንዲሁ ለይስሙላ ብቻ በከተማ ላይ ሳይሆን በእያንዳንዱ ቦታዎች ላይ ሴቶች ያሉባቸው ችግሮች Only it's not economical, social ም ስለሆኑ እነዚህን address ማድረግ ያስፈልጋል። የተለያዩ የህፃናት ማቆያዎች ማስፋፋት ያስፈልጋል። ሌላው ምንድነው? የሚወጡ ፖሊሲዎች ሴቶችን ተኮር ለምሳሌ እንዲሆኑ መደረግ አለበት። ፖሊሲዎቻችን የተመለከትን እንደሆነ የሴቶችን ሁኔታ የሚያገናዝቡ አይደሉም። ሴቶች በፖለቲካ፣ በ social፣ በማህበረሰብ፣ በ culture በተለያየ ያላቸውን role በምንም አይነት ሁኔታ የሚገልጽ ቦታ የለውም ፖሊሲዎች፣ አብዛኛው የሚወጡ ፖሊሲዎች። ሌላው ምንድነው? ወጣቶችን በተመለከተ ወጣቶች በፖለቲካ፣ በኢኮኖሚ እና በማህበራዊ ዘርፎች እንዲሳተፉ መደረግ አለባቸው። ወጣቶች በሀገራቸው ተስፋ የሚቆርጡ ሳይሆኑ በሀገራቸው ሰርተው እንዲለወጡ የተለያዩ የስራ እድል አማራጮችን ያመቻቻል። ወጣቶችን ከአልባሌ እንዲሁም ደግሞ ጎጂ ከሆኑ ባህሎች አላቆ በስነ ምግባርና በግብረ ገብ እንዲበለጽጉ ወጣት ተኮር የሆኑ ማዕከላት እንዲገነቡ ይደረጋል። እነዚህ አብዛኛው ስንመለከት በአዲስ አበባ ብቻ ነው ያሉት። ይሄ በሀገር ደረጃ እንዲስፋፉ ይደረጋል። አመሰግናለሁ።
የጾታ እኩልነትን በተመለከተ ድርጅታችን መኢአድ ያለ ሴቶች ተሳትፎ እና ያለ ሴቶች ባለቤትነት የኢትዮጵያ እድገት ይረጋገጣል ብሎ አያምንም። በየትኛውም የስልጣን እርከን ወይም በየትኛውም ደረጃ ሴቶች በውሳኔ ሰጪነት እርካብ ላይ መቀመጥ እንዲችሉ ጠንክሮ የሚሰራ ድርጅት ነው። ከዚህ እልፍ ብለን የምናስበው በሀገራችን እስካሁን የመጣንባቸው መንገዶችና አሁንም ያለንበት አጣብቂኝ መንገድ ለሴቶች እድል የሚፈጥር አይደለም። ለሴቶች እድል የሚፈጥር አይደለም ስንል በተፈጥሮም ሆነ ሰው ሰራሽ አደጋ የመጀመሪያ ተጠቂዎች የሚሆኑበት ሂደት ነው እያየን ያለ ነው። በተጨባጭ የምናያቸው ለልጇ የምታለቅስ እናትና ልጇን ጥላ የሞተች እናት እያየን ያለንበት ሂደት ነው ያለው። ይሄንን በድጋሜ ማረጋገጥ ያስፈልጋል። ሰላምንና የሕግ የበላይነትን ማረጋገጥ ለሴቶች ተሳትፎ ሳይሆን የባለቤትነት ቦታ መስጠት ተገቢ ነው የሚሆን። ተሳትፎ የሚለው ቃል በመኢአድ እምነት ባዕድ ያደርጋቸዋል እናቶቻችንን፣ እህቶቻችንን እንዲሁም ሚስቶቻችንን ማለት ነው። የሀገር ባለድርሻ አካል ናቸውና የባለቤትነትን ድርሻ ከፍ አድርጎ መስራት ተገቢ ነው ብለን እናምናለን። ለዚህም ጠንክረን እንሰራለን። ውሳኔ ሰጪ አካል ሆነው እንዲቀመጡ ለማድረግ ጥረት እናደርጋለን። በሌላ መልኩ ስራን በማመቻቸትና ስራን በመፍጠር ወይም ምቹ ኢትዮጵያን ለሴቶች፣ ለወጣቶች፣ ለሴት ወጣቶችና ለወንድ ወጣቶች እንዲሁም በአጠቃላይ ለወጣቱ ምቹ ኢትዮጵያን ለመፍጠር ኢትዮጵያን ሸሽተው ጠልተው እንጀራ ፍለጋ በባዕድ ሀገር በባህር የሚወድቁ፣ ወድቀው የሚቀሩ ወይም ሕይወታቸው የሚያልፍ ወጣቶች እንዳይኖሩ፣ የሰው ሀገር የሚመኙ ወጣቶች እንዳይኖሩ በመጀመሪያ ደረጃ ወጣቱ ላይ ግንዛቤ መፍጠር መስራት ያስፈልጋል ብሎ መኢአድ ያምናል። በሁለተኛ ደረጃ ሴት እህቶቻችን ወይም ወጣቶች ለሌላው ሀገር ለሌላው ዓለም ሄደው የልጅነት ጊዜያቸውንና ጉልበታቸውን ተበዝብዘው በጤናቸው ላይ አሉታዊ ተጽዕኖ ተፈጥሮ የሚመለሱ ወጣቶች እንዳይሆኑ፣ በሀገራቸው የሚኮሩና በማንነታቸው ቀና ብለው የሚሄዱ ወጣቶችን ለመፍጠር ከገጠር እስከ ከተማ ባለው በሀገሪቱ ክፍል ምቹ ሁኔታን ለመፍጠር ጠንክረን እንሰራለን። መኢአድ ከዚህ በፊት እንደምታውቁት ዛሬም በዚሁ አቋሙ የጸና ድርጅት ነው። ይህ አቋሙ ምንድን ነው? የዜጎችን እኩልነት፣ የጾታን እኩልነት፣ የወጣቱን ምቹ ሁኔታ ማመቻቸት፣ ምቹ የሆነች ኢትዮጵያን መፍጠር፣ ኢትዮጵያ እኛ የተረከብናትን ሀገር በተሻለ መንገድ ደግሞ ለሀገር ተረካቢው ወጣት ማስረከብና በጥሩ ደረጃ ላይ ያለች ሀገር ማስረከብ ይፈልጋል። ለዚህም በተጨባጭ ይሰራል። ምልክታችን የጣት ሁለት ጣት ነው። መኢአድን ወጣቱ፣ ሴት ወጣቶች፣ ወንድ ወጣቶች፣ በአጠቃላይ ወጣቱ መኢአድን ቢመርጥ ምቹ ሁኔታ ይፈጠራል። ለተግባራዊነቱም ጠንክሮ ይሰራል ድርጅታችን መኢአድ። መኢአድን ይምረጡ እላለሁ። አመሰግናለሁ።
Okay፣ በመቀጠል ከመሬትና ከግብርና ፖሊሲ ጋር ተያያዥነት ያላቸውን ሁለት ጥያቄዎች አነሳለሁ። የመጀመሪያው የሀገሪቱን የመሬት ፖሊሲ በተመለከተ ፓርቲዎ ሊከተለው ያሰበው አማራጭ የፖሊሲ ሀሳብ ምንድን ነው? ሁለተኛ፣ የግብርናና ገጠር ልማት ዘርፍ መዋቅራዊ ለውጥ ለማምጣት ያላችሁን አማራጭ የፖሊሲ ሀሳብ ቢገልጹልን። ብልጽግና።
የተከበርከው የኢትዮጵያ ሕዝብ ሆይ፣ በቅድሚያ እንኳን ለስድስተኛው ሀገር አቀፍ ምርጫ በሰላም አደረሳችሁ አደረሰን። ብልጽግና በመሬት ላይ ያለው የመሬት ፖሊሲ በተመለከተ ብልጽግና መሬት የሕዝብና የመንግስት ነው ብሎ ያምናል። ብልጽግና በመሬት ላይ ያለው ዋልታ ረገጥ እይታ የለው። በመሰረታዊነት በቀጣይ የመሬት ጉዳይ ሌሎች ጉዳዮች ከህገ መንግስት ጋር አብሮ ሊታይ እንደሚችልም ያምናል። ዋናው ጉዳይ የመሬት ባለቤትነትን የሚያረጋግጥ የመሬት አስተዳደርና አጠቃቀም ህግ አውጥቶ ተግባራዊ ማድረግ ጀምሯል። በዚህም የመሬት ባለቤትነት ሰርቲፊኬት ለአርሶና ለአርብቶ አደሩ ከ98% በላይ ባለቤት የማድረግ ስራ ተሰርቷል። በዚህም መሰረት አርሶ አደሩ፣ አርብቶ አደሩ መሬቱን ለላቀ ጥቅም በማዋል በተለይም ለማስያዣነት፣ ለብድር ማውረስ፣ ማስተላለፍ እንዲችል ይሄ ፖሊሲ አቅጣጫ ይህም የህግ ማዕቀፍ አግዞታል። በተለይ መሬቱን ለላቀ ምርታማነት የማዋል ኩታ ገጠም እርሻን ተግባራዊ ለማድረግ፣ ቴክኖሎጂን ለመጠቀም፣ መሬትን ለላቀ ምርት የሚያስገኙ ግብርና ምርቶች ለማዋልና እንዲሁም መሬቱን አከራይቶ አርሶ አደሩ ከመሬቱ የሚያገኘውን ጥቅም ዘላቂነት ለማረጋገጥ የሚያስችሉ ጉዳዮችን ማዕከል አድርጎ የህግ ማዕቀፍ አዘጋጅቶ መሬትን በዚህ መንገድ ነው እየቀኘው ያለው ብልጽግና። ከግብርና ጋር ተያይዞ በተለይ የግብርና መሰረታዊ አቅጣጫ የምግብ ዋስትናን በቤተሰብ ደረጃ ማረጋገጥ ነው። እንግዲህ ብልጽግና የምግብ ዋስትና ጉዳይ የሀገርና የዜጋ ክብር ጉዳይ ነው ብሎ ያምናል። በዚህም ሀገራዊ የምግብ ሉዓላዊነትን ለማረጋገጥ ጠንካራና በተግባር የተሞከረ አማራጭ የፖሊሲ ማሻሻያ ይዞ መጥቷል። ይሄ የፖሊሲ ማሻሻያም ተግባራዊ መደረግ ጀምሮ ውጤቶች እየታዩበት ነው። በተለይም የምግብ ዋስትናን ለማረጋገጥ መሰረታዊ ጉዳይ ምርታማነትን የማሳደግ፣ የዜጎች ገቢ የማሳደግ፣ በግብርና ምርቶች ላይ እሴት የመጨመር፣ የገቢ ምርቶችን የሚተኩ የአመራረት ስርዓትን የመከተል፣ ለኢንዱስትሪ ግብዓት የሚሆን ምርትን በብዛትና በጥራት ማምረትን መሰረት ያደረገ የፖሊሲ አቅጣጫ ይከተላል። በዚህ መነሻ ብልጽግና ውሃን ማዕከል ያደረገ ግብርና ዋናው የልማት አቅጣጫ ነው። በተለይም ውሃን ከቤተሰብ እስከ ማህበረሰብ፣ ከቤተሰብ ኩሬ እስከ ማህበረሰብ ትላልቅ የውሃ አውታሮች ወይም ዳሞች በመገንባት የውሃን ማዕከል ያደረገ ግብርና መሬትን አንድ ጊዜ ከማልማት ከሁለት ጊዜና ከዛ በላይ ማምራት የሚያስችል አሰራር እየተከተለ ይገኛል። ሌላው ግብርናችን የምግብ ዋስትናን ለማረጋገጥ ዋናው ጉዳይ ከኋላ ቀር አስተራረስ ዘዬ ወጥቶ መካናይዜሽንን ማዕከል ያደረገ በቴክኖሎጂ የታገዘ ግብርናን የአስተራረስ ዘዬ ይከተላል። በዚህም ይሄ ሜካናይዜሽን የጊዜ የጉልበት ምርታማነትን ከማሳደጉም ባለፈ የምርት ጥራትን እና የምርት ብክነትን ከመቀነስ እና የስራ ስምሪትንም በማስፋፋት በተለይ ለወጣቱ የስራ እድል ፈጠራ ከመሆን ጋር ተያይዞ ትልቁን ቦታ ይወስዳል ብሎ ያምናል። በዚህም ባለፉት 3 ዓመታት በተሰራው ስራ በርካታ ውጤቶች የተመዘገቡበት ነው። ሌላው ብልጽግና ኩታ ገጠም የግብርና አመራረት ስርዓትን መሰረት ያደረገ ግብርናን ይከተላል። ይሄም ለቴክኖሎጂ ምቹ የሆነ ከፍተኛ ዋጋ ያላቸው ምርቶችን ለማምረት የሚያስችልና የመሬትን የላቀ ተጠቃሚነት ለማረጋገጥ የሚያስችል ነው።
አንድ ደቂቃ ይቀሮታል።
ባለፉት 3 ዓመታት ከ3 ሚሊዮን ሄክታር በላይ በዚህ በኩታ ገጠም እርሻ ተሞክሮ ውጤታማ ያደረገ ነው። አርሶ አደሩንም አርብቶ አደሩንም ማለት ይቻላል። በተለይ በግብርና ምርቶች እሴት ጭመራን ማዕከል ሲያደርግ ደግሞ ከግብርና ምርቶች አንጻር የአካባቢውን ጸጋ የለየ የ oil belt፣ የ fruit belt ለይቶ የ oil ና fruit belt ን ለይቶ እየሰራ የእንስሳት ሀብት ዘርፉን የእንስሳት ዓሳ ዘርፉን ውጤታማ ለማድረግ እየሰራ ያለ እየተጋ ያለ ፓርቲ ነው። ብልጽግና የምግብ ዋስትናን በቤተሰብ ደረጃ ለማረጋገጥ እየተከተለ ያለው አቅጣጫ ውጤታማና በተግባር የተፈተነ ፓርቲ ነው። ብልጽግናን በመምረጥ የነገ ራዕይ መጻኢቷን ኢትዮጵያ እውን እናድርግ። ምልክታችን የሚበራ አምፖል ነው። ብልጽግናን ይምረጡ። አመሰግናለሁ።
የመሬት ፖሊሲን በተመለከተ በአጠር አጠር አድርገን ለማስቀመጥ እንሞክራለን። የመላ ኢትዮጵያ አንድነት ድርጅት መኢአድ የሚከተለው የመሬት ፖሊሲ በሀገራችን ከገጠር እስከ ከተማ ያለው መሬት የኢትዮጵያ ሕዝብ ነው ባለቤቱ ብሎ ያምናል። ይህም ያለ ምክንያት አይደለም። የኢትዮጵያ ሕዝብ በመሬቱ ላይ የማዘዝ፣ የመሸጥ፣ የመለወጥ፣ የመጠበቅ፣ ከልቡ የማልማትና የመስራት መብት እንዲኖረው መሬት የባለቤት ተብሎ ከዚህ በፊት ይታገሉበት እንደነበረው አባቶቻችን በመኢአድ እምነት መሬት የኢትዮጵያ ሕዝብ ነው ብሎ ያምናል። ለዚህም ዋና ዋና ምክንያቶቹ መሬት የኢትዮጵያ ሕዝብ ባለቤት ካልሆነ በስተቀር ለልማት መፋጠንና ለሌሎችም የተለያዩ ተግዳሮቶች ሲያጋጥሙን ወይም ሲዳርገን ቆይቷል። በብልጽግና በኩል የቀረበው የመሬት ፖሊሲ ከዚህ በፊት ሲሰራበት የነበረውና እኔ ያውቅልሃለሁ የሚል የሕዝብ ሞግዚትነት፣ መንግስታዊ ሞግዚትነት በተሞክሮ የወደቀ ስለሆነ ለውጥ ያመጣል የሚል እምነት የለንም በእኛ በኩል። በተሞክሮ የወደቀ ማለት የመንግስት መሬት የመንግስት ነው የሚለው፣ የመንግስትና የህዝብ ነው የሚለው የመንግስት ካድሬዎችን የመሬት ከበርቴ ያደረገ እንጂ የድሃውን ህዝብ ችግር የፈታ ሆኖ አላገኘነውም። በከተማም የሚኖሩ የከተማ ቤትን በተመለከተ ጣራና ግድግዳ እየተባለ በመሬቱ ላይ ዜጋው እንዳያዝ በፈለገው ጊዜ መንግስት የሚያፈርሰውና በፈለገው ጊዜ የሚሰራው ሆኖ ለ30 ዓመታት አይተነዋል። ለዚህም በተለያዩ ቦታዎች ቤት ፈርሰው ኮብልስቶን የሚደረደርበት፣ እሴትና ባህል ፈርሶ በከተማ ይኖር የነበረው መሬት የመንግስት በመሆኑ ምክንያት ከከተማ ወጥቶ ውሃና መብራት በሌለበት አካባቢ ማህበራዊ ኑሮው በተበታተነ መልኩ እንዲቀመጥ ዳርጎታል። መሬት ለኢትዮጵያ ሕዝብ ባለቤትነቱ የመሬት ባለቤት ለኢትዮጵያ ሕዝብ ነው ስንል እነዚህን ነገሮች ሁሉ ታሳቢ ያደረገ ያለ መንግስታዊ ሞግዚት ራሱ የሚያስተዳድረው መሬት የኢትዮጵያ ሕዝብ ሊኖረው ያስፈልጋል። ገበሬውንም ብንወስድ አርሶ አደሩ በማዳበሪያና በተለያዩ ዕዳዎች እየተያዘ ወይም በዚህ በማይክሮ ኢንዱስትሪ በሚባለው መሬት ከገበሬው ላይ እየተሰበሰበ ለባለሀብት እየተሰጠ በኬሚካል መሬቱ ከመከነ በኋላ መሬት እህል የማያበቅልበት ደረጃ ላይ የደረሰበትና ገበሬው በገዛ ሀገሩ ስደተኛ ሆኖ እንዲኖር እንዲፈናቀል፣ የገበሬ ልጆች ወደ ከተማ ገብተው በዝቅተኛ ኑሮና በሎተሪ አዟሪነት፣ በሊስትሮነት፣ በተለያዩ ስራዎች እየተሰማሩ የሰው ፊት እያዩና በማያውቁት የከተማ ኑሮ እየተሰቃዩ እንዲኖሩ ዳርጓቸዋል። ለዚህም መኢአድ መሬት የኢትዮጵያ ሕዝብ ነው ባለቤቱ ብሎ በጽኑ ያምናል። እነዚህን ችግሮች ይቀርፋል ብሎም ያምናል። የኢትዮጵያ ሕዝብ ሞግዚት አያስፈልገውም ስንል ከጥንት ታሪካችን ብንነሳ ከአድዋ ጀምሮ ለመሬቱ ለድንበሩ ደሙን የከፈለ ያፈሰሰ አጥንቱን የከሰከሰ ውድ ሕይወቱን የሰጠ ሕዝብ እንደመሆኑ መጠን መሬቱን ለመጠበቅ ሌላ ሞግዚት አያስፈልገውም ለማለት ነው። መሬቱን የሚጠብቅ የኢትዮጵያ ሕዝብ፣ ድንበሩን የሚያስከብር የኢትዮጵያ ሕዝብ መሬቱን ይጠብቃል የሚል እምነት ስላለን በነጻነት በመሬቱ ላይ ገበሬው አርሶ እንዲያመርትበት፣ ነጋዴው በነጻነት እንዲነግድበት ይሄን መሬት የኢትዮጵያ ሕዝብ ነው ባለቤቱ የምንለው ከዚህ አንጻር ነው።
አንድ ደቂቃ ይቀሮታል።
ነጋዴው ትርፍ ቤት ሳይኖረው ካድሬውና ሌላው የመሬት ከበርቴ ሆኖ ትርፍ ቤትና ትርፍ ሱቅ የተለያዩ የካበቱ ግለሰቦችን ማንሳት ተገቢ ስለማይሆን ይህ የመሬት ስሪትና የመሬት ፖሊሲ ለኢትዮጵያ ሕዝብ የሚጠቅም ሆኖ አላየነውም። ለዚህም ለ30 ዓመት ተሞክሮ የታየና ዜጎችን ያፈናቀለ፣ ወጣቱን ለስደት የዳረገ፣ ሕፃናትን በተወለዱበት እንዳያድጉ ያደረገ የመሬት ፖሊሲ ስለሆነ የመላው ኢትዮጵያ አንድነት ድርጅት የመሬት ፖሊሲው የመሬት ባለቤቱ የኢትዮጵያ ሕዝብ ነው ብሎ ስለሚያምን የመላው ኢትዮጵያ አንድነት ድርጅት መኢአድን ብትመርጡ ሁሉም የኢትዮጵያ ዜጋ ሁሉ የመሬት ባለቤት ይሆናል።
መሬት ባለቤትነትን በተመለከተ አሁንም still ብዙ የሚታዩ ችግሮች አሉ። በኢትዮጵያ context ያየነው እንደሆነ ህገ መንግስቱ የሚያስቀምጠው መሬት በመንግስት ቁጥጥር ስር መሆኑ ነው። ይህ አይነት አካሄድ ደግሞ የሶሻሊስታዊ አካሄድ ነው። እንዴት ነው? በምን አይነት መንገድ ነው እውነት የሀገራችንን ኢኮኖሚ እየመራን ያለ ነው? አሁን እዚህ ጋር የተምታቱ መንገዶች ነው ያሉት። መሬትን ይዞ ለፖለቲካ ጥቅም ሁሉም ቦታዎች ላይ ኢኮኖሚውም ላይ ጣልቃ በመግባት በከፍተኛ ደረጃ የመንግስት ጣልቃ ገብነት intervention አለ። ምን አይነት መንገዶችን እየተከተልን ያለ ነው? እንደ ኢትዮጵያ ብሔራዊ አንድነት ፓርቲ የመሬት ባለቤትነትን በሚመለከት ህገ መንግስታዊ ድንጋጌ መሆኑ ቀርቶ እንደየአካባቢው ተጨባጭ ሁኔታ መሬት በተለያዩ አማራጭ መንገዶች ጥቅም ላይ የሚውልበትን ሀብት እንዲሆን ይደረጋል። አርሶ አደሩ ገበሬ የምርቱ ብቻ ሳይሆን የማምረቻ መሳሪያው የመሬቱ ባለቤት መሆን ይገባዋል ብለን እናምናለን። መሬትም መንግስት በቁጥጥሩ ስር ማድረግ የለበትም ብለን እናምናለን። እነዚህ ከ basic fundamental rights ከምንላቸው፣ እነዚህ core property right የምንላቸው ወሳኝ የሆኑ የባለቤትነት መብቶች ጋራ ከፍተኛ የሆነ contradiction ውስጥ የሚገባ ነው። ስለዚህ ይህ መስተካከል አለበት ብለን እናምናለን። ሌላው ግብርናውን በተመለከተ ኢህአዴግ ወይም የአሁን ብልጽግና ከ1983 ጀምሮ የተለያዩ የግብርና ፖሊሲዎችን አውጥቷል። የኢኮኖሚ ፖሊሲ፣ በ1991 የተነደፈ የኢትዮጵያ ልማት መመሪያ፣ ከዛም የግብርና መር ኢንዱስትሪ፣ ከዛም በኋላ በዓለም ባንክና የተለያዩ ድጋፍ በማድረግ የተለያዩ ፕሮግራሞች ተቀይሰዋል። ከዛ ደግሞ የዘላቂ ልማትና ድህነት ቅነሳ ፕሮግራም በሚል፣ ከዛ ደግሞ GTP 1፣ GTP 2፣ እነዚህ ሁሉ በተከታታይ የተዘጋጁ የተተገበሩ የልማት እቅዶች ዋና ትኩረታቸው ድህነትን መቅረፍ ነው ቢባልም ግን ነገር ግን አሁንም ግብርናው ከኋላ ቀር አስተራረስ፣ ይሄ ከ Neolithic ዘመነ መንግስት የምንለው ገና የዛሬ ስንት ሺህ ዓመት የነበረ የግብርና አብዮት ላይ መሰረት ያደረገ ምንድን ነው ለውጡ? እነዚህ ሁሉ ፖሊሲ ጋጋታዎች ምንድን ነው መሰረታዊ የሆኑ ያመጡት ለውጥ ምንድን ነው ብለን ስንመለከት ዜሮ ነው። ስለዚህ እነዚህ ከላይ የጠቀስኳቸውን ችግሮች ለመቅረፍ የኢትዮጵያ ብሔራዊ አንድነት ፓርቲ የችግሩን አስከፊነትና ግዝፈት በማህበራዊም በኢኮኖሚና ሀገራዊ መሆኑን በመገንዘብ በግብርናችን መዘመን እንዳለበት አጥብቆ ያምናል። ለዚህም ደግሞ የሀገራችን ግብርና ልማት ችግሮች ሁሉ የሚመነጩት የዘመኑ ቴክኖሎጂ ያፈራቸውን የኢኮኖሚ ማህበራዊ ትሩፋቶች ተጠቅሞ እጅግ አድካሚና ኋላ ቀር ከሆነ የዝናብ ጥገኛ ከሆነ የአስተራረስና የግብርና ስልትን በመተው አርሶ አደሩን በተሻሻለና ዘመናዊ በሆነ mechanized የሆኑ እርሻ ልማቶችን በማስፋፋት ከገጠሩና ከከተማው ጋር የሚያገናኙ መንገዶችን በመገንባት ከነዚህ ከግብርና ግብአቶች ጋር ተገናኝቶ የማዳበሪያ የምርጥ ዘር ግብአቶችን ለአርሶ አደሩ የመግዛት አቅምን ባገናዘበ መንገድ ሁኔታዎች እንዲቀርቡ በማድረግ፣ ለዚህም ደግሞ የግሉን ሴክተር ተሳትፎ እንዲኖረው ማድረግ፣ ሁል ጊዜ መንግስት እኔ ያውቅልሃለሁ ሁሉን ነገር ውስጥ መግባት የለበትም ብለን እናምናለን። ስለዚህ ይህ በግሉ ሴክተር የሚደረግ እንዲሆን መደረግ አለበት። ሌላው የገጠር ኢንዱስትሪ ልማትን በማስፋፋት የግብርና ምርት ማቀነባበሪያዎችን፣ የእህል ምርት ማቀናበሪያዎች እንዲገነቡ ማድረግ። እነዚህ አሁን ዘይት ምናምን ዱቄት የምንላቸውን ችግሮች እኛ ዛሬ ከውጭ ማስገባት የለብንም። Still ይህን ሁሉ አመት እንኳን ራሳችንን ዳቦ መጋገር እንኳን አልቻልንም። ይሄ በጣም ያሳፍራል። ስለዚህ የተቀናጀ የመሬት አስተዳደር ስርዓት መፈጠር አለበት። የአካባቢ መራቆትን ችግሮች እንዲሁም ደግሞ የመሬት አሲዳማነት ጋር ተያይዞ ያሉ ነገሮች፣ ከስነ ምህዳር ጋር ያሉ ነገሮች፣ እነዚህ ሁሉ ችግሮች ሁሉ ሊቀረፉ ይገባል ብለን እናምናለን። የምርጥ ዘር ማሳያዎች መፍጠሪያና ጥናትና ምርምሮች በከፍተኛ ደረጃ ፋይናንስ መደረግ አለባቸው ብለን እናምናለን። እሴትን በመጨመር የግብርና ምርቶች ኤክስፖርትን በ10% እንዲጨምር፣ እሴት that means product differentiation ን በማድረግ ያሉትን የግብርና ምርቶች ወደ ውጭ ኤክስፖርት ማድረግን መለማመድ አለብን ብለን እናምናለን። Okay፣ አመሰግናለሁ።
የመሬት ፖሊሲን በተመለከተ መሬት ምንድን ነው ብለን ስንል መጀመሪያ ማወቅ ያለብን መሬት ግብአተ ምርት መሆኑን ነው። ግብአት ነው። አምራቹ በግብአት ግዢ ላይ ካልተወዳደረ በምርቱ ሽያጭ ላይ ሊወዳደር አይችልም። ስለዚህ መሬት እናት ፓርቲ የሚያምነው በግል፣ በማህበርና በመንግስት እንደየሁኔታው እንዲያዝ ያምናል። ምክንያቱም እንዳልኩት ግብአት ስለሆነ አምራቹም ወይም ደግሞ ገበሬው እንደ ግብአት ተጠቅሞ ምርቱንም ሲሸጥ መወዳደር እንዳለበት ሁሉ መሬትም በመግዛትና በመሸጥ እንደ ግብአት ለመጠቀም ውድድር ውስጥ መግባት አለበት ብሎ እናት ፓርቲ ያምናል። በአቅርቦት በኩል ያለው ወይም ደግሞ የገጠር ልማትና የግብርና ልማትን በተመለከተ በተፎካካሪ ፓርቲዎችም ሆነ በገዢው ፓርቲ በብልጽግና ከፍ ያለ ልዩነት ያለ አይመስለኝም። ሁሉም ስለ ሜካናይዜሽን ይናገራሉ፣ ሲናገሩ ሰምተናል። ስለ ኩታ ገጠም እርሻ፣ ስለ መስኖ ልማት፣ አነስተኛ የግብርና ማሳዎች ስለሚለሙበትና ግብዓት ስለሆኑት ስለ ማዳበሪያ፣ ስለ ምርጥ ዘር የመሳሰሉት ተናግረዋል። እኔ እናት ፓርቲ ልዩነት ያለው በአቅርቦት ላይ ወይም ደግሞ በምርት ላይ ሳይሆን በፍጆታ በፍላጎት ላይ እስቲ ገበሬውን ኑሮውን እንየው። ገበሬው እኮ መሬት የሚተኛ ነው፣ መደብ ላይ የሚቀመጥ ነው፣ በሰፌድ የሚበላ ነው፣ በጣሳ የሚጠጣ ነው፣ በእግሩ የሚጓዝ ነው። እኛ ከተሜዎች ሁልጊዜ ከገጠር ወደ ከተማ ስለሚመጣው ነው እንጂ የምናስበው ከዚህ ወደ ገጠር ስለሚሄደው አናስብም። የገጠሩን የኑሮ ሁኔታ ስለማሻሻል አናስብም። መሪዎቻችን ብዙ ጥፋት የሰሩትንም በብዙ ነገር ልንወቅሳቸው እንችላለን። ግን ጥሩ ደግሞ የሰሩትና የተናገሩትንም ማስታወስ አለብን። የቀድሞ ጠቅላይ ሚኒስትር አቶ መለስ ዜናዊ እኔ አንድ ከማደንቅላቸው ነገር የቆርቆሮ ቤት ይቆጥሩ ነበር። የገጠር ቆርቆሮ ቤት። የገጠሩን የኑሮ ደረጃ መሻሻሉን የምናየው ከሳር ቤት ወደ ቆርቆሮ ቤት የተቀየረበትን ሁኔታ እንትን ስናጤን ነው። ስለዚህ እናት ፓርቲ ስለ አቅርቦት ብቻ ሳይሆን የገበሬው ኑሮ ስለሚሻሻልበትም ሁኔታ እንደ ሸማች፣ ገበሬውን እንደ ሸማች ወስደን እናያለን። ምናልባት ብዙ ሰዎች ዶክተር ፍጹም እዚህ ስላሉ ሊረዱኝ ይችላሉ። ጥቅል የሀገር ውስጥ ምርት ወይ GDP እንልና 3.5 ትሪሊየን ደረሰ እንዲህ ደረሰ እንላለን። ነገር ግን ምንድን ነው ያ ጥቅል የሀገር ውስጥ ምርት? እስቲ ስለ ገጠሩ ከገጠሩ የምንቆጥረውን እንየው። እንጨት ለቀማ እኮ በዚህ በ21ኛው ክፍለ ዘመን እንጨት ለቀማ፣ ውሃ መቅዳት፣ የተረፈ ምርት ገለባ ቆጥረን እኮ ነው ጥቅል የሀገር ውስጥ ምርት ይሄን ያክል ሆነ የምንለው። ስለዚህ ሁልጊዜ ጥቅል የሀገር ውስጥ ምርትን ማነው መረጃ የምንፈልገው እዚሁ ከተማ ውስጥ ለዛ ተመጣጣኝ የጥሬ ገንዘብ አቅርበን እርስ በራሳችን ከተሜዎች አንዱ አግኝቶ ህንፃ የሚገነባበትን ሁኔታ ነው እንጂ የምናስበው ገበሬው ኑሮ ተሻሽሏል ወይ፣ ገጠሩ ለምቷል ወይ፣ መንገድ ተሰርቷል ወይ፣ ሌሎች ማህበራዊ አገልግሎቶች እየተሰጡ ነው ወይ የሚለውን ነገር ብዙም አናጤንም።
አንድ ደቂቃ ቀሮታል።
እሺ፣ አመሰግናለሁ። እና ስለ ገበሬውና ስለ ገጠር ልማት ስናስብ እናት ፓርቲ ሁልጊዜ የሚያስበው ስለ አቅርቦቱ ብቻ ሳይሆን ልክ ቅድም በማክሮ ኢኮኖሚ ላይ እንዳልኩት ስለ ሸመታውም ነው፣ ስለ ኑሮ ደረጃ ነው፣ ስለ ገቢው ነው። ኑሮው ስለሚሻሻልበት፣ ስለ ገቢው ስለሚሻሻልበት ውድድር ውስጥ እኮ ገበሬም ሊገባ የሚችለው ከጣሳ ይልቅ በብርጭቆ ሲጠጣ፣ ከሰፌድ ይልቅ በሳህን ሲበላ እርስ በራሱም እዛው ይወዳደራል። ለማምረትም ሰርቶ ለመኖርም ጥረት ያደርጋል። አለበለዚያ ዘላለም ዓለም እድሜውን በሰፌድ መብላትና መሬት መተኛት መደብ ላይ መቀመጥ ከሆነ ብዙም ለስራ የሚያነሳሳውና የሚገፋፋውም ነገር የለም። ስለዚህ ማሰብ ያለብን ስለ ከገበሬው ስለሚመጣልን ነገር ብቻ ሳይሆን ከኛ ለገበሬው ስለሚሄደውም ነው። ገበሬው በቁጠባ ምን ያህል እንደሚበደል እናውቃለን። ገንዘብ በቁጠባ መልክ እሺ፣ ይቅርታ።
ተጠናቋል። እንግዲህ በመጨረሻ ለፓርቲዎች ሁለት ሁለት ደቂቃዎች በመስጠት በኢኮኖሚ ጉዳዮች ላይ ነፃ ሆናችሁ ማጠቃለያ ሀሳባችሁን የምትሰጡበት ነው። ከኢትዮጵያ ብሔራዊ አንድነት ፓርቲ መድረኩን።
እሺ፣ አመሰግናለሁ። ብዙ ሀሳቦችን አንስተናል። አሁን ማስተላለፍ ፈልገው ለኢትዮጵያ ሕዝብ ያለኝን መልእክት ነው። ለብዙ ለ20 ዓመታት በላይ አሁን ያለውን ስርዓት አይተነዋል። ፖሊሲዎችንም አይተናል። በፖለቲካ ያለውንም አመለካከት አይተናል። ምንም ርዕዮተ ዓለም እንደሌለው አይተናል። በኢኮኖሚ ምንም ኢኮኖሚ ፍልስፍና እንደሌለው አይተናል። ጊዜያዊ የሆኑ መፍትሄዎችን በመስጠት ብቻ የዚህን አገር problem ይፈታል ብለን አናምንም። ስለዚህ ጊዜው አሁን ነው። አዲስ perspective፣ አዲስ አስተሳሰብ ያስፈልገናል። እነዚህ ሁሉ ችግሮችን የምንፈታው በአዲስ አስተሳሰብ፣ በአዲስ የፖለቲካ አመለካከት፣ በአዲስ philosophy ስለሆነ ቆም ብለን ልናስብ ይገባል እንላለን። እስከ መቼ ድረስ በፖለቲካ፣ በኢኮኖሚ ችግር፣ በማህበራዊ ችግር ወደፊት እንገፋለን? ስለዚህ አሁን ቆም ብለን አስበን መወሰን አለብን። ስለዚህ የኢትዮጵያ ሕዝብ ምርጫ ካርድ ወጥቶ ይውሰድ፣ ይመዝገብ፣ ድምፁንም ለኢትዮጵያ ብሔራዊ አንድነት ፓርቲ ይስጥ። ለእውነተኛ ዲሞክራሲ፣ ለእውነተኛ ፌዴራላዊ ስርዓት የኢትዮጵያ ብሔራዊ አንድነት ፓርቲን ይምረጡ። ምልክታችን ልብ ነው። አመሰግናለሁ።
እንግዲህ በነበሩን ቆይታዎች ሀሳቦችን አንሸራሽረናል። በመጨረሻ ማስተላለፍ የምፈልገው የመላው ኢትዮጵያ አንድነት ድርጅት መኢአድ ለዜጎች እኩልነትና ለሀገር ሉዓላዊነት ለእውነተኛ ዲሞክራሲ የሚታገል ፓርቲ እንደመሆኑ መጠን የተከበረው የኢትዮጵያ ሕዝብ ይሄንን ተረድቶ የመላው ኢትዮጵያ አንድነት ድርጅት መኢአድን መምረጥ የሕግ የበላይነት እንዲረጋገጥ ማድረግ ስለሆነ፣ የመላው ኢትዮጵያ አንድነት ድርጅት መኢአድን መምረጥ የዜጎችን እኩልነት ማረጋገጥ ስለሆነ፣ የመላው ኢትዮጵያ አንድነት ድርጅት መኢአድን መምረጥ የጾታ እኩልነትን ማረጋገጥ ስለሆነ፣ የመላው ኢትዮጵያ አንድነት ድርጅት መኢአድን መምረጥ የሰለጠነች ኢትዮጵያን ወደፊት እንድትጓዝ ማድረግ ስለሆነ፣ ድርጅታችን የመላው ኢትዮጵያ ከዚህ በላይ የጠቀስናቸውንና ሌሎችንም ጉዳዮች ማዕከል ያደረገ ለኢትዮጵያ ሕዝብ ተጠቃሚ የሚያደርግ ሀሳብ ይዞ ይታገላል። በሰላማዊ ትግል ሲታገል ሲያታግል የቆየ ድርጅት መሆኑን ተረድቶ ወደፊት አሁን በምናደርገው ምርጫ የኢትዮጵያ ሕዝብ የስልጣን ባለቤትነቱን ለማረጋገጥ ካርዱን በእጁ ይዞ ለሚፈልገው ካርዱን እንዲሰጥ፣ ለማይፈልገው ቢጫ ካርድ እንዲያሳይ፣ እስካሁን የመጣንበትን አስቸጋሪ መንገድ ሁሉ ማቃለል የሚቻለው ካርድን በሰላማዊ መንገድ ምርጫ በማድረግና ፍትሐዊ፣ ነጻ፣ ዲሞክራሲያዊ ምርጫ አድርጎ የሚፈልጉትን በመምረጥ ስለሆነ፣ የሚፈልጉትን ለመምረጥ ካርድ ያስፈልጋልና የወሰዱትን ካርድ ያልወሰዱ ካርድ እንዲወስዱ፣ የወሰዱትም ደግሞ ለመላው ኢትዮጵያ አንድነት ድርጅት መኢአድ እንዲሰጡ ጥሪ እያቀረብኩ መኢአድን መምረጥ የኢትዮጵያን ሉዓላዊነት ማረጋገጥ ነው እላለሁ። አመሰግናለሁ።
አመሰግናለሁ። አንድ ትንሽ ንጽጽር ያዘጋጀዋት አለች። እሷን እስኪ እዚህ እላታለሁ። በአዲስ አበባ ከተማ ውስጥ የኑሮ ደረጃ መለያየት ምን እንደሚመስል የምታሳይ ናት። ቦሌ ቢጫ ታክሲ አለ፣ ኮልፌ ሚኒባስ ነው። ቦሌ ሱፐር ማርኬት አለ፣ ኮልፌ ጉልት ገበያ ነው። ቦሌ የውድ ልብሶች መሸጫ ሞል አለ፣ ኮልፌ የልባሽ ጨርቅ መሸጫ ጨረታ አለ። ቦሌ ስለ አምስት ኮከብ ሆቴል የአምስት ኮከብ ሆቴል አለ፣ ኮልፌ የላስቲክ ቤት ሻይ ቤት አለ። እንደዚህ አይነት በአንድ ከተማ ውስጥ የኑሮ ደረጃ መራራቅ እያለ ስለ አቅርቦት ብቻ ነው፣ ስለ ፍላጎት ብዙ ትኩረት አንሰጥም ማለት እኔ እናት ፓርቲ የሚያምንበት ጉዳይ አለ። ስለዚህ እናት ፓርቲ በመጨረሻ ሊል የሚፈልገው በኢኮኖሚክስ አንድ የሚባል አባባል አለ። በምርጫ ሳጥን ውስጥ ድምፅህን ስታስገባ የመረጥከው ዳቦህን እንጂ ሰውየውን አይደለም ይላል። ስለዚህ ሁሉም ሰው ዳቦውን እንጀራውን ለመምረጥ የምርጫ ካርዱን ወስዶ ይዘጋጅ፣ እናት ፓርቲን ይምረጥ። እናት ፓርቲ ዳቦ ለመጋገር፣ እንጀራ ለመጋገር ታጥቆ ተነስቷል። ለዚህም አስፈላጊውን ዝግጅት ያደረገ ስለሆነ እናት ፓርቲን ምረጡ። መለያችን ቁልፍ ነው። ከዚህ አስቀድሜ እንዳልኩት ቁልፉ የሚከፍት ብቻ ሳይሆን የሚዘጋም ነው። ሀገሪቱ እስካሁን የገጠሟትን መጥፎ ነገሮች በመዝጋት ወደ አዲስ ተስፋ የሚያስገባት ቁልፍ በእጁ ይዟል እናት ፓርቲ። እናት ፓርቲን ምረጡ።
የተከበራችሁ ኢትዮጵያውያን፣ እንግዲህ በክርክሩ እንዳያችሁት ተፎካካሪ ፓርቲዎች ከተለመደው ገዢውን ፓርቲ ከመክሰስና ለፖለቲካ ፍጆታ ብቻ የተለወጡ ስራዎችን acknowledge ካለማድረግ ይጀምራሉ። እንግዲህ ብልጽግና ከለውጡ ማግስት የተረከበው ኢኮኖሚ ብዙ የተጠራቀመ የውርስ ዕዳ ያለበትን አይደለም እድገት ማስቀጠል ቀርቶ በተወሳሰበ የማክሮ ኢኮኖሚ መዛባት ችግር በቀውስ አፋፍ ላይ የነበረ መሆኑን ትረዳላችሁ። በአጠቃላይ ፓርቲያችን ባደረጋቸው የፖሊሲ ማሻሻያዎች እና በሰጠው ጠንካራ አመራር ኢኮኖሚውን ከሙሉ ቀውስ ታድጎ ጠንካራ የሚባሉ ኢኮኖሚዎች እንኳን ያላስመዘገቡትን በችግር ውስጥ እድገት ማስመዝገብ ችሏል። እንዳያችሁት ተፎካካሪ ፓርቲዎች መንግስት አብዛኛውን ብድር ወሰደ፣ ብር አተመ፣ ገበያ ውስጥ ከፍተኛ ሚና ተጫወተ የሚሉት አይነት ክሶች ከ3 ዓመት በፊት ብልጽግና ችግሮቹን ለይቶ ቀይ መስመር ያሰመረባቸውና የተለወጡ ጉዳዮች ናቸው። አንዳንዶቹ እንደውም ታክስንም እናነሳለን የሚሉ ፓርቲዎችን አይተናል። እንግዲህ መንግስት አገር እንዴት እንደሚመራ ትንሽ አስቸጋሪ ነው understand ለማድረግ። የምግብ ዋስትናን ከማረጋገጥ አኳያ በግብርናው ዘርፍ በተለይ ስንዴን በመተካት የተሰራውን ስራም ሲጣጣል አይተናል። ይህ እንግዲህ አሁንም ትንሽ ከመረዳት ጉድለት የመጣ ይመስለኛል። ስንዴን ለመተካት የተሰራው ስራ አርሶ አደሩን በማሳመን፣ በመስኖ invest ማድረግና ወዲያውኑ ለውጥ የሚመጣ ሳይሆን ግን በዛ መስመር ውስጥ መግባት ራሱ ትልቅ አብዮት እንደሆነ መረዳት ያስፈልጋል። መሬትን በተመለከተ የተነሳው ጉዳይ እንግዲህ ተፎካካሪ ፓርቲዎች ከነሱ በላይ እንግዲህ እኔ ያውቅልሃለሁ ያለ ያለ አይመስለኝም። ምክንያቱም ብልጽግና ይህ ህገ መንግስታዊ ነው። የፖሊሲና የህገ መንግስት ጉዳዮችን እንለይ። ብልጽግና መሬት አስፈላጊ የሆነውን ኢኮኖሚ ጠቀሜታ የመሬትን ማግኘት እንዲችል መሬት certify በማድረግ የመጠቀም መብትን አስይዞ የመበደርና የመሳሰሉትን እድል ፈጥሯል። ብልጽግናን ይምረጡ። ምልክታችን አምፖል ነው።
እሺ፣ እንግዲህ በመጨረሻው የዚህ የፖለቲካ ፓርቲዎች በኢኮኖሚ ጉዳዮች ላይ የሚያደርጉት ውይይት ተጠናቋል። አድማጩና ተመልካቹ ከውይይቱ መድረኩ እንደተጠቀመ ተስፋ እናደርጋለን። ይህንን መድረክ ላዘጋጁ፣ ለተባበሩና ለተሳተፉ ሁሉ ምስጋናችን እናቀርባለን። ተመዝገቡ፣ የምርጫ ካርድ ውሰዱ፣ ምረጡ። እናመሰግናለን።